ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን በጥልቀት የሚዳስሰው ኤንቢሲ ዓለም አቀፍ ተጀምሯል። ዛሬም በአባይ ጉዳይ ላይ ትኩረት እናደርጋለን። እንግዲህ በናይሎቲክ ሚዲያና ኮሚኒኬሽን መስራችና ዳይሬክተር ናቸው። በዓለም አቀፍ ሚዲያዎች ከ2 አስርተ ዓመታት በላይ በተለይም በአልጀዚራ የኢትዮጵያ አረብ ግንኙነት ያላቸውን የተለያዩ article ኦችንም ያሳተሙ ናቸው። በአባይ ወንዝና በህዳሴው ግድብ በርካታ ስራዎችን እንደሰሩም ይነገርላቸዋል። ተሟግተዋልም። ኑረዲን አብዳ እንግዳችን ናቸው ዛሬ። በተመሳሳይ ደግሞ እንደዚሁ በናይሎቲክ ሚዲያ የተለያዩ ስራዎችን በመስራት ይታወቃሉ። በናይሎቲክ ሚዲያ ተንታኝም ናቸው። በአረቡ ዓለምና በተለይም በዓለም አቀፍ የአረብኛ ቋንቋ ሚዲያዎች ላይ እየሰሩ ናቸው። የተለያዩ ስራዎችንም ሰርተዋል። በህዳሴው ግድብ፣ በኢትዮጵያ፣ በአፍሪካ ቀንድ፣ በህዳሴው ግድብም ከሱም ባሻገር ደግሞ በቀይ ባህርና በጥቅሉ በአፍሪካ ጉዳዮች ላይ በርካታ ስራዎችን ሰርተዋል። አብዱል ሸኩር አብዱል ሰመድም እዚህ ይገኛሉ። ሁለታችሁንም እጅጉን አመሰግናችኋለሁ።
እኛም እናመሰግናለን።
ያ እንግዲህ ዛሬ ያው የህዳሴው ግድብ መጠናቀቅን ተከትሎ እናንተ ደግሞ በጣም በርካታ ስራዎችን የአረብኛ ቋንቋን በደንብ ስለምትረዱና ስለምትናገሩ በአረቡ ዓለም ምስል ከመፍጠር፣ የህዳሴው ግድብ ያለውን ጠቀሜታ ከማሳወቅ እና የተለያዩ ስራዎችን ከመስራትም አንጻር በዚህ ጉዳይ ላይ ሰፊ ጊዜ ማሳልፋችኋል። አብዛኛው አኗኗራችሁም ከዚህ አንጻር ነውና ምናልባት ከእናንተ በላይ እንደዚህ አይነት ውጤት ሲታይ ሀሳቡን መግለጽ የሚችል ሰውም ያለም አይመስለኝም። በአረብኛ ቋንቋ የተወሰኑትን ስታስመለክቱ ነበርና ብዙ ነገር ተመልክቻለሁ። ስለታገላችሁም እጅጉን እናመሰግናለን። ምንድን ነው ያለው? እንደው ምን ተሰማችሁ? ትልቅ ጉዳይ ነውና እናንተ ደግሞ በጣም ይሄን ነገር entertain ማድረግ ትችላላችሁና እስኪ ከኑረዲን ልጀምር።
በመጀመሪያ ማለት ግብዣ ስለተደረገልንና ይህንን ፕሮግራም ላይ ለመሳተፍ በጣም አመሰግናለሁ። ያው ነው ስሜቱ ከባድ ነው። ከባድ የሚሆንበት አሁን revise አድርገህ ወደ ኋላ ተመልሰህ ነገሮቹን ማየት ማለት እንድታይ ያደርግሃል። አንዳንዴ በእውነትም እዚህ ደርሰናል ወይ ያስብልሃል። ለምን ህልሙ በጣም ትልቅ ነበረ ሲጀምር። አሁን ደግሞ እዚህ ሲደርስ ደግሞ ያለቀበት ሁኔታም ትልቅ ስለሆነ ስለዚህ ለመግለጽ ይከብዳል። ግን ዞሮ ዞሮ እኔ የሚሰማኝ ምንድን ነው፣ እንደ ሀገር እና በግልም ሆነ እንደ group ም ሰው ብዙ ሰው ብዙ ነገር ውስጥ ያልፋል። So ምንድን ነው፣ የሰው ልጅ ለብቻም ሆነ እንደ አገርም አንዲት አገር ራሷን ታሪክ በራሷ ነው የምትሰራ። So የሆነ ጊዜ ላይ ብዙ ነገር ተበታተነብን እንደ ሀገር። ዛሬ ደግሞ ታሪክ ሰርተናል። So ለሚቀጥለው ትውልድ ደግሞ ታሪክ እንደሚቀየር ይሄ ትውልድ ለሚቀጥለው ትውልድ ታሪክ መቀየር ትችላላችሁ ብሎ የሆነ ጨብጥ ያለው ነገር እንደዚህ ነካ አድርጎ የማየው ነገር አስቀምጦለታል። So ከዚህ በላይ ነገር የለም። So ታሪክ ተቀይሯል የሚል ነው የሚሰማኝ።
ወንድማችን ኑረዲን እንዳለ እውነት ለዚህ ፕሮግራም ስለጋበዛችሁን በጣም ነው የምናመሰግነው። ስሜቱ እኔ አባይን ወይንም ናይልንም ካርቱም ላይ አይቻታለሁ። ያለውን ሁኔታ ትላንት ጠቅላይ ሚኒስትራችን የተለቀቀው ፕሮግራም ላይ እንደተናገሩት በተለይ በክረምቱ ጊዜ ናይል ምን እንደሚመስል አይቼዋለሁ። ምን አይነት ጥቅም ደግሞ ሰዎች እንደተጠቀሙበት እረዳለሁ። ዛሬ ደግሞ ለልጆቻችን የምናስተላልፈውን በዚህ ደግሞ እኛ በመሳተፋችንም ደግሞ ትልቅ ደስታና ክብር ነው የሚሰማን። እኔ የህዳሴን ግድብ የማየው ሁለተኛ አድዋ እንደሆነ ነው። ለእኛም እንደዛ ነው። ሁላችንም ኢትዮጵያዎች የተሳተፉበት ፕሮጀክት ነው እና ስራ ነው። ለአፍሪካም ትልቅ ምሳሌ የሚሆን ፕሮጀክት እንደሆነ ነው። መስራት እንደምንችልና አቅደን ሰርተን መጨረስ እንደምንችል ማሳየት የቻልንበት ፕሮጀክት ነው። ለዓለሙም ደግሞ ታሪኩም የተቀየረበት ጊዜ እንደሆነ በይፋ ያሳየንበት በመሆኑ የሚያኮራ ነገር ነው እና ይሄ ጅማሮ ነው። ከዚህ በፊት ያለፈውን ታሪክ የቀየርንበት ጊዜና ጥሩ ጅማሬ ነው። ወደፊት ብዙ ነገር እንደሚጠብቀን ትልቅ ተስፋ የፈጠረንበት ፕሮጀክት ነው። በጣም ደስተኛ ነን። እንኳን ደስ አለን ነው የምለው።
Thank you። ለዛም ነው ብዙ እና experience አድርጋችሁታል እናንተ በተለያዩ አካባቢዎች ናይልን ያው የኛ ነው አባይ በመጎብኘትም በማየትም አኗኗራችሁን ስለምትረዱትም የዛም ቁጭት ነው እናንተ አብዝታችሁ በዚህ ጉዳይ ላይ ስትሰሩ የነበረውና ከዛም አንጻር ነው እንግዲህ የግብጽ ሚዲያዎች እንግዲህ ከዚህ በኋላስ ምን አይነት narration ውስጥ ሊገቡ ይችላሉ የሚለውም ሌላ አይነት ጥያቄ የሚያስነሳ ሆኗል። እና በአሁኑ ሰዓት ሚዲያዎቹና ምሁራኖቹ በተለይም ደግሞ አክቲቪስት የሚባሉትም ጭምር ምንድን ነው እያሉ የሚገኘው? የጋበዝኳቸው ፕሮፌሰር ነበሩ ከዚህ ፕሮግራማችን በፊትና የኢትዮጵያ ጉዳይ በግብጽ ፖለቲካ ላይ የሚጋገረውም የሚቦካውም በአረብኛ ነው፣ መንቃት ያስፈልጋል ሲሉ ነበርና እናንተ ደግሞ ስለነቃችሁም ነው በአረብኛ ቋንቋ ትልቅ ስራ የምትሰሩትና ምን እያሉ ነው እዛ አካባቢ አሁን ባሉ ሚዲያዎቹም የግብጽ ፖለቲከኞችም እንዲሁም ምሁራኖቹ?
በግብጽ ሚዲያና የነሱ elite ኦች ልሂቃኖች አካባቢ ያለው ሁኔታ በጣም ይገርማል። በአንድ በኩል አገራችን ከቅድም ጊዜ ጀምሮ በደንብ ያውቃሉ፣ ጥናት ያደርጋሉ። ግን ውስጣቸው internalize ያደረጉት ምንድን ነው? የሰሩበትም ስለሆነ ማለት ነው። የሰሩበትም ስለሆነ ውስጣቸውም አሳምኖ internalize ያደረጉት ምንድን ነው? በቃ አትነሳም የሚል ተብሎ ግድቡም ሲጀመር እንደተለመደው በዚህም በዛም ግራ አጋብተን የሆነ ቦታ ላይ ተወሽቆ እዛ እንዲቀሩ እናደርጋለን ተብሎ ፖሊሲም ስለተደረገ የዛ ፖሊሲ practically የወጡ ነገሮቹም ይታወቃሉ። እዚህ ላይ ባንዘረዝርም፣ ስለዚህ በዛ ግምት ነው መጀመሪያ handle ያደረጉት። Reality ውን ማየት የጀመሩበት ጊዜ በአንድ በኩል ይሄንን reality ኢትዮጵያ እንደምንም ገፍታ ስትሄድበት ይሄንን reality ያያሉ እንደ elite እና እንደ ልሂቃኖች። ግን ይሄንን ደግሞ ለህዝብ ማስረዳት በጣም ከባድ ነው። ስለዚህ የውሸት መቀጠል ስራ ሆነ። ውሸቱን የግድ መቀጠል አለባቸው። መጀመሪያ ህዝቡም የተገነባበት አካሄድ እነሱ ናይል የሚሉት አባይ መነሻውም መድረሻውም እነሱ ጋር እንደሆነ ነው የተገነባ ህዝቡ። የኢትዮጵያ የሚባል ህዝብ አገር በ elite ደረጃ ነው እንጂ ናይሉ ከዛ ይጀምራል። በጣም ወሳኝ ሀገር እንደሆነች፣ በጣም ትልቅ contribution ኑ ከኢትዮጵያ እንደሚመጣ ተደርጎ ይህንን reality አላስተማሩም። ስለዚህ ዛሬ ከየት መጥቶ ነው ይህንን reality የሚነግሩ ለዚህ ህዝብ? መሆን ያለበት መቀጠል ነው። ግን እውነታው ደግሞ ትወጣለች፣ ብትቆይም ትወጣለች። አሁን ምንድነው ዞሮ ዞሮ እቺ እውነታ ስትወጣ እሷን የመቀነስ የመጣልሸት ዝም ብሎ ፕሮጀክት ነው ነገ የሚወድቅ ነው የማለት ውስጥ ነው በማለፍ የቆዩት። አንዳንዴ እኛ ራሱ እስቲ ባካችሁ ለህዝባችሁ ራሱ ትንሽ ርህራሄ የላችሁም እንዴ? የማይረባ ግድብ ነው ነገ ይወድቃል ስትሉ ኢትዮጵያ አትጎዳም። ይሄ ነገር ሲከሰት መጀመሪያም አስባ ነው የሰራችው። አይሆንም ግን ጉዳቱ አይሆንና ከሆነ ጉዳቱ ማን ላይ ነው የሚደርስ? አታስቡም እንዴ? ውሸቱ መንገድ ላይ ለምን ትሄዳላችሁ? ወደ reality ህዝቡን ወደ reality አምጡ። ህዝብ አለ በላይ በኩል፣ በተፋሰስ በኩልም ህዝብ አለ። ይህ ሁለቱ ህዝብ ተስማምቶ ወይም ሶስቱ ህዝብ ወይም ሁሉም ህዝብ ተስማምቶ የሆነ ነገር ላይ ተጠቅሞ እንዲሄድ ላይ የማድረስ ላይ ቢሞከር አይሻልም? ለምን ውሸት መንገድ ትሄዳላችሁ? ህዝባቸውን ለምን በውሸት መንገድ ላይ ትነዳላችሁ? መጨረሻ ላይ የሚሰበረው ይሄ ህዝብ ነው በሚል ነው ክርክር ላይም ብዙ ጊዜ ስንገባበት። እና so አሁንም ያሉበት ድንጋጤው እንዳለ ነው። Reality ው ግን አይቷል። ህዝቡ ደግሞ ተረድቷል። እንደማይጎዳም አይቷል። ለምን በሙሊት ጊዜ 5 ዓመታት ላይ ምንም የደረሰባቸው ችግር አልነበረም። ስለዚህ በዛ መንገድ መቀጠል ከባድ ነው ለ elite ኡና ለልሂቃኑና ለፖለቲከኞች። ግን ዞሮ ዞሮ አልተኛንም አልንም ለማለት ከጊዜ ወደ ጊዜ አንዳንድ issue አንስቶ አገራት ላይ ዞሮ እንዳትሳተፉ ለማለትና ሌላ ደግሞ ትልቁ point ምንድን ነው? ምናልባት ልናመጣበትም እንችላለን። እዛ ላይ ቆይተን እንድንሄድም ይፈልጋሉ። ለእነሱ አሁን ግድቡ already አልቋል፣ reality ነው። ለእኛም reality ነው። ይሄንን reality ተሸክመን ብቻ ወደ ሌላ ነገር እንዳናልፍ የክርክር point ብቻ አድርጎ እዛ ተዘብዝፎ እንዲቆይም ይፈልጋሉ። እንዴት ግድቡ አልቋል፣ reality ነው። እነሱ አጀንዳ ሰጥቶን እዛ ላይ እንድንቆይ ሳይሆን እኛ ይሄንን አጀንዳ ጨርሰናል፣ next አጀንዳ ምንድን ነው ብለን እኛ አጀንዳ ፈጣሪ መሆን አለብን። ፈጥሮብን እዛ ላይ ቆይተን 13 ዓመት ወይም ከዛ በላይ የሰራነው ፕሮጀክት፣ የሞገትነው ፕሮጀክት ላይ ጨርሰናል። ወደ ሁለተኛ ምዕራፍ መሄድ እንዳለብን ማሳየት አለብን እኛም።
ስለዚህ የግብጽ መገናኛ ብዙኃንም ፖለቲከኞች በእርግጥ እነ ፕሬዚዳንት አብደልፈታህ አልሲሲ ስልጣናቸውን ለማቆየትም ስልጣናቸውን ለማራመድም ህዝባቸውን በዚህ ልክ መቃኘትም እንዳለባቸው ግምቶች ነበሩና የሚያደርጉትም ያ ነው። ለህዝባቸው ሳያስቡም ወይ እውነታውን አይናገሩም ወይ ያሉት ልክ ነው ኑረዲን። እና ከስልጣን ማራዘምም አንጻር እነ አብደልፈታህ አልሲሲ ይጠቀሙበታል። እና ይሄኛው አሁን ሚዲያዎቻቸው የሚያወሩት ነገር አለ፣ እነ አህራም ኦንላይን እነ Egypt Today የምንመለከታቸው ናቸውና ወጥ እንዳልሆነ ይሰማኛል። አንዳንድ ደግሞ ወጣ ብለው እውነታውን ማወቅ አለበት ህዝቡም የሚሉ አሉና ምናልባት ምን እየተባለ ነው እንደው የካይሮ ፖለቲከኞች ውስጥም?
እውነት ግብጽ ላይ ያለው አስተዳደርና መሪ የፖለቲካውን እንትን ያደረገው ከ52 ጀምሮ እስከ ዛሬ ድረስ የ military ሰው እንትን አካል ነው። ግብጽ ይሄ ግልጽና ግልጽ ነው። ያ አካል እስከ ዛሬ ድረስ አባይንን ሁለት idea በትክክል ለፖለቲካ ተጠቅሞበታል፣ ህዝቡን ወደ ሌላ ሀሳብ እንዳይሄድ። ያ ምንድን ነው? የእስራኤልና የፍልስጤም ጉዳይ በዋንነት እኛ የነሱ መከላከያንን ለአረቡ ዓለም እና ለአካባቢ የኛ እንትን ነው ብሎ በትክክል ተጠቅሞበታል። ይሄ በፖለቲካ አካባቢ ላይ የተጠቀሙበት ነው። በሁለተኛ ደረጃ ለአረቡ ዓለም ግብጽ በዋንነት እና በኃላፊነት እንዳላት ብሎ ራሳቸውን የቀረጹበት ሁኔታ ነው። ያ ደግሞ አንዱ ያንን ነገር የደህንነት የአረቡ ዓለም ደህንነት አንዱ መስረቻው ምንድን ነው? አባይ ነው፣ ናይል ነው የሚሉት። ይሄንን ደግሞ በዋንነት አደጋ ልታመጣበት የምትችለው ኢትዮጵያ ተብሎ ነው ከቅድም ጀምሮ ያስቀመጡት። ስለዚህ ይህንንም ለ national እንትንን security ላይ እንደ እንትን ሁለተኛ ነገር አድርጎት ነው የተጠቀሙበት። ስለዚህ እስከ ዛሬ ድረስ እኛ ያንን ነገር እየጠበቅነው ነው፣ አባይን በትክክል እየጠበቅነው ነው ብሎ ህዝባቸውን ነው ያሳመኑት። ዛሬም ድረስ የሚናገሩት ይሄ ነው። አሁንም ደግሞ ኢትዮጵያውያን ፕሮጀክት ከመጀመሪያም ጀምሮ እስከ ዛሬ ድረስ የሚናገሩት ይሄ ለኛ national issue ነው። ስለዚህ ይሄንን ነገር እኛ ለድርድር አናቀርበውም ነው የሚሉት። አሁንም የሚሉት እስከ ዛሬ ድረስ አሁን ወንድማችን ኑረዲን እንዳለ ይሄ ነገር በምንም አይነት ለውጥ አይመጣም።
የእኛ መብትና የታሪክ መብታችንና የህግ መብታችን ነው። ይሄ ነገር አንድም ሚሊም ወይንም አንድም ሊትር አይጎልም፣ ይሄ እንጠብቀዋለን ብሎ ነው ያስቀመጡት። ይሄ ደግሞ ምንድን ነው? ጠባብነት ነው የሚያሳየው በእነሱ በኩል። በሁለተኛ ደረጃው ደግሞ ይሄን አካባቢ ብጥብጥ እንዲቀር ያልሰሩት ነገር የለም፣ ብዙ ነገሮች አሉ። ስለዚህ አሁንም ያ ነገር እንቀጥልበታለን ብሎ እየተነጋገሩ የሚናገሩበት ነገር ነው። አንዳንዴ እውነት የቋንቋ ችግር ሊሆን ነው እንጂ አረብኛ የሚችለውም በቀላሉ የሚያገኘው ነገር ነው። ስለዚህ እውነት እኛ ወንድማችን እንዳለ ምንድን ነው የምናገረው? ምንድን ነው እኛ ለምን ከዚህ የዛሬ 100 ዓመት የተቀመጠው ፖሊሲ ላይ እዛ ለምን እንቀራለን? እኛ ተባብረን አብረን ሰርተን አብረን አድገን አብረን የምንጠቀምበት ሀሳባችን ይሄ እኛ ወደዛ ነው። ወደኛ ኑና ለብቻችሁ ከምትሆኑ ከኛ ጋር ሆናችሁ የምንጩ አገራት ላይ አብረን ሰርተን እናንተም ሰርታችሁ እኛን ሰርተን አብረን እናድግ ብለን ነው የምንነጋገረው። ስለዚህ እኛ ስንነጋገር ኢትዮጵያ ስትናገር ወይ እኛ እንደ ኢትዮጵያዎች ስንነጋገር ስለ ኢትዮጵያ ብቻ አይደለም የምንነጋገረው፣ ስለ ኬንያ፣ ስለ ታንዛኒያ፣ ስለ ሩዋንዳ፣ ስለ ምንጩ የአባይ ምንጭ የሆኑ አገራት ብለን ነው የምንነጋገረው።
Nile Basin ኦች
ይሄ ደግሞ እነሱ የማይፈልጉት ነገር ነው። ግብጽ የምትፈልገው ምንድን ነው? ከኢትዮጵያ ጋር ለብቻ መደራደር፣ ከሱዳን ጋር ከዚህ በፊት 1959 ላይ እንዳደረገችው ከሱዳን ጋር ለብቻ፣ ከሩዋንዳ ጋር ለብቻ፣ ከደቡብ ሱዳን ለብቻ ነጥላ ከሁሉም ለብቻ መነጋገር ነው የምትፈልገው። ኢትዮጵያ ደግሞ ያንን አልተቀበለችው። ያንንም ጥፋት ሱዳን ያደረገችውን ጥፋት ማድረግ አንፈልግም። እኛ በጋራ ነን። የጋራ ኢትዮጵያ እንደ አፍሪካዎችም የአፍሪካ culture ም ያለው ይሄ በጋራ ነው የምንለው። ለምን አብረን ተደራጅተን አብረን ሰርተን አብረን እናድጋለን ብለን ነው የምንነጋገረው። እና ሰዎቹ እውነት ያለው ችግር ምንድን ነው? የፖሊሲ ችግር ነው። ያ እንዳልኳችሁ መጀመሪያ እንዳልኩት የ military ተቋም ይህንን ፕሮጀክት አሁንም በዋንነት የውጭ ጉዳይ አይደለም፣ የመስኖ ሚኒስቴር እንትን አይደለም፣ የደህንነት ችግር አድርጎት ነው እንትን ፕሮጀክትን የያዙት። ስለዚህ ይህንን ሀሳብ መቀየር አለመቻላቸው ነው እስከዚህ ድረስ ወደ ኋላ ያስቀራቸው። ከኢንቴቢም ወደ እንዲወጡ ያደረጋቸው ይሄ ችግር ነውና ስለዚህ ባለፈው የኡጋንዳ ሚኒስቴር ፕሬዝዳንት ያለው ካይሮ ሄዶ ያለው ነገርም ይሄ ነው።
ፕሬዚዳንት ሙሴቬኒ።
እና አዎ አስተሳሰባችሁን ቀይሩ፣ ከሰው ጋር ሁኑና ከኛ ጋር ኑና አብረን እንስራና ሁላችንም አብረን እንደግ ያለው የኢትዮጵያ ያለው አቋም ነው። እና አሁንም ሰዎቹ እየተረዱት አይደለም። የተረዱት ደግሞ አሉ። ነገር ግን መጀመሪያ እንትኑ ላይ ሲያስቀምጡት ብዙ generation የመጣበት ነገር እስከሆነ ድረስ መቀየር አልቻሉትም፣ ዝግጁም አይደለም። እዚህ ጋር መናገር የምፈልገው ካርቱም ላይ የተደረገው ስምምነት 15 2015 ላይ የተደረገው ስምምነት ለውጥ ለማምጣት አልሲሲ እና የእሱ ቡድን ያመጡት ነገር አለ መሰለኝ። ያ ነገር ወደኋላ ተመለሰና እንደፈረሰ ነው የሚታየኝ። በተለይ ሳሚሕ ሽኩሪ ከመጣና በአሁን አብዱልዓጢ የመጣ በኋላ እውነት ወደ ነበሩበት ወደ ዑመር ሱለይማንና ከዛ በፊት የነበሩ ሰዎች እንደ ሳዳት የነበሩበት ጊዜ ወደዛ የተመለሱ ይመስለኛል።
አብደላቲ።
አንድ ሁለት፣ በሶስተኛ ምንድን ነው በሶስተኛ ደረጃ ያለው ምንድን ነው? ከአንወር ሳዳት በኋላ መሐመድ ሆስኒ ሙባረክ ከመጣበት ጊዜ ጀምሮ ግብፅ ከአፍሪካ በጣም ርቃለች። የአፍሪካ ውስጥ ያለውን እንቅስቃሴና ያለውን ለውጥ እየተረዱ አይደለም።
ሰዎቹ እዛ ቦታ ስለቀሩ አሁን ከጊዜው ጋር መራመድ እንዳልቻሉ ነው የምረዳው። እና ስለዚህ ይሄ ነው ከአካባቢው ጋር እና ከሁሉም ቀጠና ጋር እንዲጋጩ እያደረጋቸው ያለው ነገር ነው። እና እዚህ ጋር የኢትዮጵያ ኃላፊነት እንዳለ ነው የምረዳው። አንደኛ ግዴታውም ነው፣ ሁለተኛ ደግሞ ጥሩ ጥሩ አጋጣሚም ነው። ተጠቅመንበት በዚህ አካባቢ በተለይ የምንጩ ሀገራትን መርተን ወደፊት ለመሄድ እንድንችል ጥሩ አጋጣሚ ነው ብዬ ነው የምገምተው።
ጥሩ ጥሩ ሀሳብ ነው ያነሳችሁት። እንዳላችሁት የግብጽ ነገር አነጋጋሪ ነው። በአረቡም ዓለም የአረብ ሊግም እንደሚታወቀው ካይሮ ውስጥ አይደለ ያለው headquarter ኡ። ከዛም ባሻገር በአረብ ፖለቲካ ውስጥም አለችበት። በአፍሪካም ያው መፍትሄ ሆና ስትመጣ አይቻት አላውቅም። ብዙ ጊዜ ጫና እንደዚህ ትርምስ በመፍጠር ሂደት ያው ከዚሁ ከኛ ጋር በተገናኙ ጉዳዮች ላይ እንዲህ አይነት እንቅስቃሴ ውስጥ ናት። ከዚህ በፊት ከካታርና ከቱርክ ጋር የዓለም ዋንጫ የ2022ቱ የዓለም ዋንጫ ካታር ሄደው ነው አይደል ኤርዶሃንን ካገኙ በኋላ አልሲሲ ትንሽ diplomatically የሆነ መለማመጥ ውስጥ ገብተው አንዳች ነገር ያመጡት መልካም የሚባል ለእነሱ ቢሆንም ግን አሁን ያለበት ሁኔታ የዓለምን ፖለቲካ እንደው በዛ ልክ በተለይም አረቡ ስዕል ውስጥ እንዲገባ ያደርጋል ወይ? እዚህ በራፋ በኩል አንድ የሀላ የሚባል የ consulting and tourism የሚባል ድርጅት አለ። ከአብደልፈታህ አልሲሲ ጋር አብሮ የሚሰራ ሰው የሚመራው ነው። እሱ እስከ 10,000 ዶላር ገንዘብ እያስከፈለ የጋዛ ሰዎች በራፋ በኩል እንዲወጡ ያደርጋል። እና በዚህ ልክ ነው የፍልስጤምን ጉዳይ የያዘችበትን እንኳን ስንመለከት። እና ይቺ ሀገር ናት ወይ በእርግጥም አረቡ እንዲተባበራት አድርጋ የ Gulf ኡን nations እንደው ወደ አፍሪካ ቀንድ አምጥታ ከኢትዮጵያ አንጻር ጫና እንዲፈጠር ማድረግ ሞራሉስ አላት ወይ የሚል ሀሳብ ተነስቶ ነው ሀሳብ ተነስቶብኝ ነው። እናንተ ስታነሱት ምን ይላሉ ኑረዲን?
ይመስለኛል ትልቁ የግድቡ ውጊያም በዚህ ምክንያት ነው። ያው ነው ታሪካዊ አመጣጥ አለ ጉዳዩ። ግብጾች የአረብ በተለይ የ Gulf state ኦች እና አረቡ ዓለም እንዳለ ማለትም እንችላለን እንደ ታላቅ ወንድም ነበረ የማየዋት። ለምን ቀደም ብላ ከ colonial power ጋርም ግንኙነት የፈጠረች እሷ ናት። By the way የ colonial power historically ግብፁን ስናይ መንገድ ናት። ማንም በዛ የላለፈ የለም፣ ማንም እዛ ያላረፈ የለም። Composition ኑም እንዳለ ማለት ነው። ይህ composition በአንድ በኩል leverage ሰጥቶታል፣ ከሁሉም ጋር contact እንድታደርግ ማለት ነው። በአንድ በኩል ደግሞ ማንነቷም በዛ መልክ ትንሽ shape እንደሌለ አድርጎታል። ግን leverage ዋን ተጠቅማ ነው፣ leverage ኡን ተጠቅማ ቀደም ብላ contact ስላደረገች፣ ቀደም ብላ ሌሎቹን colonial power ኦች እዛ ስለነበሩ፣ ቀደም ብላ አሁን በአዲሱ world order ላይ የአገር status ስላገኘች ሌሎች አረቦች እንደ ሚና እንደ አርአያ አይቷት ይሄዳሉ። እዛ ሄዶ ይማራሉ ነበረ። ግን ያው ነው ዘመኑ ባለበት አይቆይም፣ ታሪኩ ይቀየራል። ሌሎች አረቦች ተቀየሩ ማለት ሀብትም አገኙ፣ አገር ከሆኑ በኋላ የራሳቸውን ማየት ጀመሩ። ግን አገራቸውን ውስጥ ያለውን ልማት ለማስካሄድ በተለይ የአገር ግንባታ ላይ ግብጾች በጣም ተሳትፏል። ሌሎች አረብ ሀገራት ላይ በተለይ Gulf state ኦች ላይ ይሄ ደግሞ ሚና ሰጣቸው በጣም። So የታላቅ ወንድምነት ቀጠሉበት። እኔ ነው ያለው ከኔ በፊት ማንም አይናገርም የሚል የ representative status ወስዷል ለአረብ ማለት ነው። እና ግን ይሄንን ሲጠቀሙበት አረብ አገራት በተለይ Gulf state ላይ ከኢትዮጵያ በጣም ቅርብ የሆኑ አገራቶች ከኢትዮጵያ ጋር እንዳይገናኙ በጣም ተሰርቷል። ኢትዮጵያ ችግር ላይ በነበረችበት ጊዜ አጥር ተሰርቶብናል። ይህንን አጥር ተሰርቷል በብዙ መንገድ ብዙ ነገር ተጠቅመዋል። የኢትዮጵያን ታሪክ በጣም በተዛነፈ ሁኔታ አቅርቦ ሚዲያ ላይ አቅርቦ እዛ ላይ እንዲሳል ተደርጓል። የሆነች በቃ የሆነች የሃይማኖት አገር ብቻ እንደሆነች፣ ከአረባት ጋር ወይም ደግሞ ከሙስሊሞች ጋር ጥላቻ እንዳላት ብዙ ነገር የተሰሩ ነገሮች አሉ እዚህ አካባቢ ባለፈው 100 ዓመታት ከዛ ወዲህም ማለት ነው። So ይሄ ግን ያው ነው፣ ዘመኑ በአንድ ሁኔታ እንደማይቆይ ግልጽ ነው። ኢትዮጵያም የራሷን ሁኔታ ሰርታ ተንቀሳቅሳ እዚህ ላይ ስትመጣ ብዙ ነገር መቀየር ሲጀመር በተለይ ኢትዮጵያ ሀብቷን ተጠቅማ ወደፊት እንዳትሄድ ጂኦፖለቲክሱን ስለሚቀይር የዚህ የግብፅን ቦታ ያሳጣል ብሎ ስለሚገምቱ እድሜ ልክ ኢትዮጵያ መንቀሳቀስ የለበትም የሚል የ confrontation ወይም ደግሞ በቃ ተግባብቶ የመስራት ሳይሆን በቃ ባለበት እንድትሄድ ብቻ የማድረግ ስራ ላይ ነው የቆዩት። እና ይሄ ነው ኢትዮጵያ ብዙ ጊዜ ቀርባ ከግብፅ ጋር ይሄንን ግድቡን እንስራ፣ ልማቱን አብረን እንስራ የሚለው። እነሱ ልማቱን ተሰርቶ ኢትዮጵያ የምትቀየርበት ልማት አይፈልጉም። አሁን ብዙ ጊዜ እኛ የኢትዮጵያ ልማት ጸረ ልማት አይደለንም፣ ኢትዮጵያ እንድትሰራ እንፈልጋለን የሚሉት በልኩ እንድትሰራ ነው የሚፈልጉት፣ የሚቀይራት ሳይሆን እዛ ታንዛኒያ ላይ ሄዳ ዩጋንዳ ላይ ሄዳ አንድ የተወሰነ ኩባያ እችን የምታክል ግድብ ከአባይ ጋር ሲታይ ማለት ነው። እችን ነገር ሰርታ እዛ ላይ እንድትቆይ ለምን? ጂኦፖለቲክሱን ስለሚቀይር ነው። ኢትዮጵያ ከተቀየረች ጂኦፖለቲክሱ ይቀየራል። ኢትዮጵያ ካለመች በሌላ አይን ኢትዮጵያን የማዩት አገራት ጎረቤታችን በሌላ መልክ ማየት ይጀምራሉ። ለካ mind ኣችን ውስጥ የተቀረጸች ኢትዮጵያ ስህተት ነበረች በሚል ማየት ይጀምራሉ። የተከሰተም actually ይሄ ነው። አሁን ያለው ሁኔታ ምንድን ነው? ሌሎች አረብ ሀገራት እንዳለ ከግብፅ እግርና እጅ ተላቆ ከኢትዮጵያ ጋር የራሳቸውን ጥቅም የሀገራዊ ጥቅም በማስከበርና የእርስ በርስ ግንኙነት በሰፊ በጥሩ ሁኔታ የሄደ ነው። So ይሄ ነገር በዚህ መልክ ከቀጠለበት ጥሩ ስለማይመጣ ነው ብሎ ስለሚያስቡ ወደ cooperation ከምንሄድ በተሻለው መጠን አሁንም ወደ confrontation ኢትዮጵያውን በመገደብ በግድቡ አልተቻለም፣ አመለጠ። እስቲ ሌላ የቀረች point ኦች ላይ ደግሞ የቀረች ግንባሮች ላይ እንሄድ ተብሎ የሚሄዱ ሊቃኖችና ፖለቲከኞች አሉ። በጋዛ በኩልም ይሄ ነው የተከሰተ። እነሱ የ strategic advantage ኣቸውን lose ካደረገች ቆይታለች ግብጽ። ዛሬ አይደለም lose ያደረገችው actually በጋዛ በኩል የሚሆን ራሷን በቃ ሰላም ብላ በፈጠረችው ጊዜ ነው ከእስራኤል ጋር የገባችው ስምምነት አለ። ይሄንን ስምምነት ገብታ የሄደች ያለው ግን ኢትዮጵያ ውሃ የሸጠች ነው ብለው ተብላ ነው አረቦች ጋር ኢትዮጵያን ስሟን የሚታጠላቸው ማለት ነው። ግን አሁን ዘመኑ መጥቶ በጋዛው የተፈጠረው ሁኔታ ላይ ነገሩ ግልጽ ነው። ኢትዮጵያ ድንበር የላትም፣ ግን ፊልስጤናቾችን AU ላይ በአቋሚም ሆነ በምናምን ያገዘች ነው። እንደ ማንኛውም ሀገር ኢትዮጵያ ከእስራኤል ጋር ግንኙነት አላት። የኢትዮጵያና የእስራኤል ግንኙነት ከግብፅና ከእስራኤል ግንኙነት በላይም አይደለም። So የተቆራኘ ግንኙነት አላችሁ። So አሁን ነገሮቹ ግልጽ ሆኗል already እና ይሄንን በተሻለው መጠን እዛው ለማስቀረት ነው የምንተፋተፉት። ግን ዞሮ ዞሮ ኢትዮጵያውም በምን መልክ ነው coordinate አድርገን cooperate አድርገን እንሄዳለን በሚል ነው እንጂ የተንቀሳቀሰች ያለው aggressively ግብፅንም ለመጉዳት አይደለም። ዛሬም እንደሚያወሩት ግድቡን ጨርሳ ኢትዮጵያ ሌላ ፕሮጀክት ላይ ልትወጣ ስትል የራሷን ጥቅም የራሷን ሕልውና ለማስከበር ነው። መጀመሪያውም የራሷ ሕልውና ላይ ነው ችግር ለማምጣት የተሰራበት ይሄንን ለመንቀሳቀስ ነው እንጂ against ግብጽ ለመንቀሳቀስ አይደለም። ግን already ራሳቸውን በዛ ስለሳሉት strategically ማንኛውም advantage ለኢትዮጵያ against us ብሎ already over generation ራሳቸው ላይ ስለሰሩት ዛሬ ራሳቸው ላይ የሰሩትን ነገር ነው መላቀቅ የቻሉት።
የዚህ የጋዛውን በራፋ በኩል ያለውን ያነሳ ነው። የግብጽ በዓለም ፖለቲካም ላይ ብቻም ሳይሆን በአረቡ ዓለም ላይ ያላትን ስም ወይም ደግሞ ቅድም እናንተ ባነሳችሁበት Gulf Nations ሲመሰረቱ በነበራት ሚና በአንዳንድ ነገሮች ያላትን ስም ታስቀጥላለች ተብሎ የማይታሰብበት አንደኛው ይሄኛው ስለሆነ ነው። Geopolitically ም Middle East ላይ በፍልስጤሞች ጉዳይ ላይ የሆነ ያጣችው ነገር አለ በአረቡ ዓለም። ያን ይዛ ደግሞ አፍሪካ ቀንድ ላይ መጥታ ኢትዮጵያ ላይ ጫና መፍጠር የማትችልበትን በራሷ ጊዜ ያጣችበትን ለማሳየት ያህል ነውና ምናልባት የግድቡ ጉዳይ እንደውም ራሱን እንደ ኒውክሌር የሚቆጠር power ሆኗል ሲሉ ነበረ ባለፈው ያቀረብኳቸው scholar። እና በእርግጥም እንደዚህ አይነት ትርጉም ያለው ነው። ቅድም ስታነሱልኝ ነበር እና ለሌሎች እንቅስቃሴዎች ናቸው ጠቅላይ ሚኒስትሩ ትናንት ሲናገሩ የሰማሁት፣ for the next 10 or ከዛም በላይ አመታት ወይም 5 years የሆነ ሌላ አይነት ነገር፣ ሌላ አይነት ሀሳብ፣ ሌላ አይነት kind of GERD አይነት dam የሚያስፈልጋት ሀገር ናት ኢትዮጵያ የሚል ሀሳብ ሲሰጡ ነበርና ግብጾች በተያያዘው ላይ ጨዋታ መጫወት ካልሆነ በስተቀር ከዚህ በኋላ እዚሁ ላይ እንድንቆምም ካልሆነ ያበቃለትም ይመስላልና እንዳላችሁት ነው። 1 ሊትር ውሃ ጎደለብን የሚል ነገር ሰምተን አናውቅም። ቢጎልማ እንቅስቃሴው የሚታወቅ ነውና ምንድን ነው ይሄ ሁሉ ከዚህ እንደው ዓለም አቀፍ ኃላፊነትን ዓለም አቀፉን ትተህ ነው በ Middle East ላይ ያለውን ኃላፊነትን መወጣት ያልቻለች ሀገር አልፋ ተርፋ እዚህ ጫና መፍጠር ትችላለች ወይ? የጂኦፖለቲካ ጉዳይ ነው በቃ። እና ከዚህ አንጻርስ?
እውነት እዚህ ጋር ያለው ምን ይመስላል? ግብጾች ራሳቸውን የሳሉበት ስዕልና image እና የእሷ ኃይልና power እውነት አሁን በአሁኑ ጊዜ በተለይ አይመጣጠንም። በተለይ ግብጽ የተሰራችበት ሶስት ነገሮች አሉ። አንደኛ የ international media ላይ ለራሷ የሰጠችው image ቀላል አይደለም። እዛ ላይ ትልቅ invest አድርጋለች። ይሄ ደግሞ በአንድ በኩል ትልቅ ቦታ ሰጥቷታል። ሁለተኛ እሷ የሰራችው ምንድን ነው? ዲፕሎማሲ ላይ ትልቅ ስራ ሰርታለች። በዓለሟ ላይ ለምሳሌ አሁን ኒውዮርክ ላይ ያላት የዲፕሎማሲ ብዛትና ኃይል በሺህ የሚቆጠር ነው። ያ ደግሞ ተጠቀመችበት። እንደዛ የተለያየ international ድርጅቶች ላይ ትልቅ እንትን ቦታ አላት። ትልቅ እውነት ወንድማችን እንዳለ በቅኝ ግዛት ላይ የተለያየ የዓለም ላይ ትንሽ አቅም ያለው ግብፅን ያልገዛ ሀገር የለም። ከኢትዮጵያ ጋር ጀምሮ ወደኋላ ብንመለስ ማለት ነው። ይህንን ተጠቅማ ትልቅ አቅም ለራሷ ለመፍጠር ይችላለች። በሶስተኛ ደረጃ ደግሞ በተለይ ያላት communication በአረቡ ዓለምና አሁንም ደግሞ በሙስሊሙ ዓለም ላይ ያላት power አለ። ያንን ተጠቅማ ለራሷ ያስቀመጠችው በራሷ ላይ ያስቀመጠችበት ቦታና እሷ አሁን በትክክለኛ ያለችበት ቦታ አይመጣጠንም። ይሄ ደግሞ በአንድ በኩል እንድትጠቀም አደረጋት። እሷ አንድ ነገር ስታወራ ሁሉም ቦታ ላይ የእሷ እንትን ድምፅ እንዲሰማ አደረጋት። በዛ ደረጃ ደግሞ ኢትዮጵያ ብቻ አይደለም፣ ሱዳንን ላይ ያደረገችው አንድ የነሱ ሚኒስቴር የመስኖ ሚኒስቴር የነበረው ቀዳሚ ናስር አላም ያለው ነገር አለ። ከህዳሴ ግድብ ጋር ተነስቶ አጋጣሚ ግብጽ ከአንቲቢ እንትን ስምምነት እንድትወጣ ያደረገው እሱ ነው። በሱ ጊዜ ነው ግብጽ የወጣችው። ምን አለ? የህዳሴ ግድብ እኛን አይጎዳንም አለ። ቆይቷል። ይህንን ነገር በ international media ላይ ነው ያህንን ያወራ። እሱ ችግሩ የሚያመጣ ሱዳን ሶስቴ በአመት ሶስቴ እንድዘራ ያደርጋታል። ያ ደግሞ እኛ ላይ የሚያመጣው ጉዳት ልንመለከተው እንችላለን ነው ያለው። እነሱ የሚፈሩት ኢትዮጵያ አሁን ህዳሴን ግድብ ይጎዳናል አይደለም፣ ከሱ በኋላ የሚመጣውን ነገሮች ነው። ፍራቻውን ይሄ ነው።
ሱዳን ምን ትሰራለች? ደቡብ ሱዳን ላይ ምን ይፈጠራል? ታንዛኒያ ላይ፣ ኡጋንዳ ላይ፣ እነዚህ አገራት ሲነሱና ከዚህ ያሉበት ቦታ ሲነሱ እኛ ላይ ምን የሚያመጣው ነው። ስለዚህ እኛ አሁን ግርግር ፈጥረን ዓለሙ ላይ ወከባ ፈጥረን ባሉበት እንዲቀሩ ነው። ወይንም የነሱ ጥያቄ ግልጽ ነው። የህዳሴ ግድብ 11 ወይንም 14 ቢሊዮን ሜትር ኩብ ማለፍ የለበትም ነው የነሱ ጥያቄ። እዛ ቦታ ብቻ እንድንቀር ነው። አሁን ያለው ሁኔታ እኛ አልተቀበልንም። አሁን ደግሞ አሁን ታንዛኒያ ላይ ሄዶ የሰሩትን ግድብ እንዴት እንደተከሰተ የሚመለከተው ሰው ነው ያውቀዋል። ያ ነገር ሊያልቅ አልቻለም። እንዲያልቅም አልፈለጉትም። ታንዛኒያ የወሰደችው አቋምና ያን ነገር በኢትዮጵያ እገዛ ቻይና company መጥቶ እንዲሰራ እንዲያልቅ ተደረገ። ይሄንን ደግሞ እነሱ እንዲወራ እንዲወጣም አይፈልጉም። ኢትዮጵያም አላወራችም፣ ታንዛኒያም አላወራችም። ያለው ሁኔታ ይሄ ነው። ስለዚህ እነሱ የሚፈልጉት ወከባን ፈጥሮ እኛ ባለንበት ወንድማችን እንዳለ እንድንቀር ነውና ለሌላ ነገር እንዳናስብ ነው። አንድ ሁለተኛ ደግሞ ሌሎችም እሷ የምትፈጥረውን አሁን የዓለም እንትን ጸጥታ council ምክር ቤት ላይ 14 ጊዜ ነው የህዳሴ ግድብ የቀረበው። ይሄ ሁሉ ፍራቻውን ለመፍጠር ነው። ሌሎቹ ይሄንን መስመር ይዞ እንዳይንቀሳቀሱ። ስለዚህ እኛ አሁን ምንድን ነው ከኛ የሚጠበቀው? ብዙ ዘግይተናል። ከኛ የሚጠበቀው ብዙ ነገር ነው። ወደፊት ለመሄድ ደግሞ የሚያስፈልገው ብዙ ነገሮች አሉ። ትልቅ አገር ነን፣ ትልቅ ህዝብ ይዘናል። ደግሞ ግልጽና ግልጽ ሆነ ብንነጋገር በእውቀትም ራሱ በተለይ በመስኖና በግድብ አካባቢ ላይ ኢትዮጵያ ያላት አቅምና ችሎታ በዛሬ ጊዜ ከግብጽ ጋር ምንም አይወዳደርም። ግብጽ የሰራችውን ያንን እንትኑ ግድቡን ስትሰራ በ60 እንትና ጊዜና የሰራችው የተሰራበት ቴክኖሎጂ እነሱን እንተወውና ከዛ በኋላ የተሰራ ያንን የሰራ generation ዛሬ የለም። ኢትዮጵያ ደግሞ ዛሬ በዚህ በተለይ በ20 ዓመቱ ጊዜ ብዙ ግድቦች ተሰርቷል። ይሄንን ልምድና ይሄንን እውቀት ይዘን ለወደፊት ልንሰራበት ያንን ፍራቻ ነው ይሄ ሁሉ ወከባ የሚፈጠረው። ስለዚህ ይሄንን አውቀን እኛ ልክ በአንድ በኩል የኢትዮጵያ አቋምና አካሄድ የሚመቸው ነገር አለ። ያ ምንድን ነው? ግርግሩን አለመስማት፣ በስራው ብቻ እንትን ወደፊት ለመሄድ ይሄ ጥሩ ነው። በአንድ አሁንም ሌላ ደግሞ ግብጽ ያለው እየሰራችው ያለችው ምንድን ነው? በተለይ በሚዲያ ላይ የሚፈጠረው ወከባና ስም ማጥፋት እኛ ላይ የሚቀመጠው image መጥፎ ሆኖ ሌላው ዓለም ከኛ ጋር እንዳይሰራ ነው የሚፈለገው። በ invest ም ብትል በቱሪስትም በተለያየ አይነት ያንን ላይ ለመስራት ያንን እንትን ለማድረግ እስከ ዛሬ ድረስ አሁን እየቀጠለችበት ነው። እኛ ደግሞ ይህንን አጋጣሚ ተጠቅመን ያመጣነው ውጤት ትልቅ ድል አለ። ያንን ድል ደግሞ እዛ ላይ እንትን አቅማችን አዳብረን እንትን ያለውን ጥሩን ጎንና አይተነው ጥፋቱን ያለውንም ደግሞ እንትን አጥንተን ለወደፊት ልንጠቀምበት የሚያስፈልገው እኛ ነው። ጥሩ አጋጣሚ አግኝተናል። እነሱ ጋር ያለው ችግሩ ይሄ ነው። እነሱ ከነበሩበት ቦታ ወደ ኋላ ተመልሶ ራሱን እየገመገሙ አይደለም። ደግሞ በአንድ በኩል ያላቸው በኢኮኖሚ እዚህ ጋር አሁን ተመልሼ መናገር የምፈልገው እነሱንም ልክ እነሱ እኛን እንደሚያጠኑ እኛንም እነሱን ማጥናት ያለብን ይመስለኛል። ትልቅ የኢኮኖሚ ችግር አለባቸው። ብዙ ነገሮች አሉ። ያንን ነገር ደግሞ ህዝቡን busy ለማድረግ አንዱ የተጠቀሙበት ልክ እንደ ፍልስጤንና የጋዛ ነገር እንዳለ ህዳሴ ግድብ ነው። ይሄንን እኛ አይተነው እየተጠቀምንበትም ነው። ለወደፊት ደግሞ እኛ ለነሱም እውነት አንድ ዲፕሎማት ከዚህ በፊት ያለን ነገር አለ። የተለያየ መድረክ ላይ የዓለሙ ዲፕሎማት ሲነግረን ለነዚህ ሰዎች የሆነ ቦታ ተውላቸው ነው የምንባለዋል። ያ ነገር እንዳለ ነው።
እኛ ቦታችን አቅማችን አውቀን ያለውን ሁኔታ አይተነው ጥሩ አጋጣሚ ያለውን እየተጠቀምንበት ወደፊት መሄድ የእኛ ፋንታ ነው፣ የኛውም ግዴታ ነው። ለሌላ ደግሞ ምንድን ነው አካባቢ ላይ እውነት የዲፕሎማሲ ስራ እንድንሰራ የሚያስፈልገን ነገር ነው። ያ ምንድን ነው? እነሱ ስማችን ሊያጠፉ ነው የሚሰሩት፣ እኛ እንደዚህ አይደለንም ብለን በበጎ ፊታችን በምንታወቅ ተግባራዊ የሆነ ነገር ነው። ይሄ ደግሞ ያሌለ ነገር ፊታችን ላይ ቀብተን ይሄን ስላልሆነ፣ ስለዚህ እኛ በተለይ በሚዲያ ላይ ይሄንን ነገር ማሳየት የኛ ግዴታ ነውና ብንጠቀምበት አስፈላጊም ነው። ስለዚህ ይሄን ሁኔታው እንደዚህ ተረድተን ብንሄድበት ጥሩ ነው ብዬ ነው።
ጥሩ ነው በጣም። ለአረቡ ዓለም እኮ ለኢትዮጵያ ያለው ግንዛቤ more እናንተ በቅርበትም ስለምታውቁት በብዙ ጉዳዮች ይታወቃል። መልካም በጎ positive ነው፣ protective ም መሆንም አለባቸው ተብሎ ነው የሚታሰበው። ነገር ግን እኛ ለዘመናት የተውናቸው ነገሮች አሉ። ሚዲያውም በይዞ ይሄን የመሰለ ትልቅ ፕሮጀክት ሲያስመርቅ እና በጉዳዩ ላይ የሚሰጠው ሽፋን framing አይነት ያለው ነው የሚመስለውና ትንሽ ዘና ብሎም protect ም ለማድረግ የሚሞክርም አይነት በሰፊው ዓለም አቀፍ ተደራሽነት ላይ ጉድለት አለ። ለዛም ነው የእናንተ ሚዲያ በራሱ በአረብኛ ቋንቋ እንደዚህ አይነት ትግል እያደረገ ብዙ process ኦችን ሂደቶችን ከኢትዮጵያ ጋር አብሮ ሄዶ እዚህ ትልቅ ስኬት ላይ ደርሷል ብዬ እኔ በግል እንዳምን ያደረገኝና እንደዚህ አይነት ነገሮች ምናልባትም ሁኔታዎችን አረቡ ዓለም ላይ ያሉ ጉዳዮችን ሊቀይር የሚችለው አንደኛው ሚዲያው ሆኖ ሳለ ሚዲያው ደግሞ በተወሰኑ ቋንቋዎች በራሳችን ቋንቋ እኛው ሰምተን እኛው የምንናገረው ብቻ ከሆነ የትም አይደርስም ይታወቃል። እና ከዛ አንጻር maybe ግብጽ ላይ ብዙ ድምጾች አሉ። ቅድም ውጭም ላይ ስናወራ ነበረ 4000 በላይ ሚዲያዎች አሉ ተብሎ ይታሰባል። አብዛኛው ወይም ደግሞ 48 የሚሆኑ እንኳን ለህዳሴው ግድብ ይሄን ኢላማ አድርገው የሚሰሩ ጋዜጠኞች አሉና በእርግጥ የግብጽ ሕዝብ በሙሉ ስለ ህዳሴው ግድብ ወይም ደግሞ ስለ አባይ ያለው አረዳድ ይታወቃልና ከዛ አንጻር ግን ሁሉም ማለት ይቻላል ወይ? አንዳንድ genuine ሰዎችን በተለያየ platform እመለከታለሁና በቃ አሁን ተስማምቶ ከመስራት ውጭ አማራጭ የላችሁም በሚል እና አልሲሲን የሚናገሩ አሉ ወይ? ወጥ ነው እንደው ያለው ነገር ወይስ ደግሞ አንዳንድ ትንሽ ሊብራል የሆኑ መመልከት እንችላለን የሚለውን ብናየው።
መጀመሪያ እነሱ ቅድም እንደተባለው ሚዲያ ላይ invest ማድረጋቸው በጣም ይታወቃል። በራሳቸው invest ማድረግ ብቻ ሳይሆን እነሱ ያው ነው የአረብ ሚዲያም ለነሱ እንዲሰሩ ነው ያደረጉት። By the way over years ማለት ነው። እንዴት ነው? ቅድም እንደተባለው እዛ ነፃ ከወጡ በኋላ ብዙ የአረብ ሀገራት አንዳንዳቸው በእነሱ በኩል support አግኝቶ ነበረ። ግን ዞሮ ዞሮ ግብጾች እነኚህ ሀገራት ላይ ብዙ ሚና ተጫውተዋል እና በየሚዲያ በኩል እዚህ ሀገራት ውስጥ ቦታ አላችሁ። አረብ ሚዲያዎች በተለይ የ Gulf state ላይ ያሉ ሚዲያዎቹም ትላልቅ international media ሆኖ ሲነሱ በዚህም ሆነ በዛም ግብጾች ሚና ነበራቸው እና እዛ ውስጥ የራሳቸው ሰዎች አሉ። የአጀንዳ በመቅረጽ ወይም ደግሞ አንዳንድ አጀንዳዎቹን እንዳይታዩ በማድረግ በተለይ በኢትዮጵያ በተመለከተና የጂኦፖለቲክሱን ኢትዮጵያ ዙሪያ ያለው ጂኦፖለቲክሱን በተመለከተ በጣም ትልቅ ሚና ሲጫወቱ ነበረ። በዚህ በሚዲያ በኩል ትንሽ ወደኋላ ተመልሰን ብናይ በ Cold War ጊዜ በኩል እኛ እዚህ ኢትዮጵያ ውስጥ ደርግ ባለበት ጊዜ በኩል ኢትዮጵያ ላይ የተሰራው ስራ ቀላል አይደለም፣ በብዙ መንገድ ማለት ነው። እና ኢትዮጵያን በሆነ ነገር በመሳልና ያለውን የሀገራችን ውስጥ ያለውን ችግር በመጠቀም ብዙ ነገሮች ብዙ ጉዳቶች የደረሱብን እንደ ሀገር በዛ በኩል ነው። እና by the way በዛ ጊዜ የተገነቡ mentality ነው ዛሬ እስከ ዛሬ ድረስ የሄዱት ያለው። አሁን ኢትዮጵያ ትንሽ ተንቀሳቅሳ የሆነ ነገር እፈልጋለሁ፣ ተቸግራለሁ፣ የህልውና ጉዳይ ችግር አለብን ስትል በዛ ጊዜ ያለው መዘዞች ነው የሚነሱት እና ኢትዮጵያ በዛ ጊዜ የተሳለችበትን ሁኔታ እስከ ዛሬ ድረስ narrate የተደረገ ነው። በቀላሉ አሁን የባህር በር ጉዳይ ስናነሳ እንዳለ አረብ ሚዲያና አረብ elite አካባቢ የተጠቀሙበት narrative በዛ ጊዜ የተቀረጸው narrative ነው። በቃ እቺ ወራሪ ሀገር ናት፣ እቺ እንደዚህ ተስፋፊ ሀገር ነው እና ተብሎ በዛ ጊዜ narrate የተደረጉት ነው ዛሬም መሬት ላይ ያለው። So ይህንን encounter ለማድረግ ስራ ያስፈልጋታል ኢትዮጵያ። እነሱ ሚዲያ ላይ invest አድርጓል። ሚዲያ ላይ በጣም ሰርቷል። Narrative ኦች ተፈጥሯል። አጀንዳዎች ተፈጥሯል። ይህንን encounter ለማድረግ ግድቡ በጣም ትልቅ ሚና ተጫውቷል። እንደ እድል ሆኖ ማለት ነው። ግድቡ ላይ ክርክር ሲነሳ ኢትዮጵያ ባላት አቅም በልጆቿ አንዱ ከዚህ፣ አንዱ ከዚህ፣ አንዱ ከዚህ ተነሳስቶ ሲሄዱ ድንጋጤ ሆኖባቸዋል። ከየት ነው ኢትዮጵያ ይቺን አረብኛ ያመጣች? እንዴት ነው? ኢትዮጵያ international broadcasting የላትም። በፖሊሲ መልክ አልተቀመጠም። እስከ ዛሬ ያው ነው። የዛሬ 5 ዓመት 6 ዓመት በኋላ ተጀምሮ ነው አሁን ያለው ሀገር ውስጥ ሚዲያ ብቅ ብቅ ያለው። እሱም ገና ወደ ራሱ ያወራ ነው። ወደ ዓለም ማውራት አልጀመርንም። So international media የለ፣ ማነው international broadcasting የለንም እኛ በሀገር ደረጃ። እና ግን ብዙ ነገር መቀልበስ ተችሏል። በግድቡ ምክንያት ኢትዮጵያን የማያውቁት community የአረብ ሀገራት ኢትዮጵያን አውቆታል፣ እንደ ህዝብ ማለት ነው። አውቆታል። ለካ ኢትዮጵያ እቺ ናት እንዴ? ለካ ኢትዮጵያ ህዝበ ሙስሊም አላት እንዴ? ለካ ኢትዮጵያ በጣም ሰፊ ሀገር ነው እንዴ? ሁሉም አቻችሎ የሚኖር ሀገር ነው እንዴ? የሚባል በጣም ሰፊ ነገር በዚህ ምክንያት ተነስቶ ተፈጥሯል። አንዳንድ ጥቅሞች በጎን ነው የሚመጡት እና አሁን ግን ይሄንም አይቶ ሌላ ፖሊሲ ቀርጿል። እነሱ ኢትዮጵያ ላይ የግድብ ጉዳይ እንዳይነሳ ከ2021 ተጀምሮ ነገሩ በጣም በጦዘበት ጊዜ ይሄንን ክርክርና እነሱ ላይ effect ማድረግ ሲጀምር በቃ ይሄ ነገር መቆም አለበት ተብሎ ባለባቸው ተጽዕኖና ምናምን የግድቡ ጉዳይ በጭራሽ እንዳይነሳ፣ ብነሳም ግብፅ እንደዚህ ያለች እንጂ ኢትዮጵያ እንደዚህ ያለች በሚል እንዳይነሳ ተደርጓል። So ምንድን ነው ያለው መድረክ ነው፣ እድሉ ነው የተጠቀምነው እንደ ኢትዮጵያ። ግን ከዛ ይሄ እድል እንዲዘጋ ተደርጓል። አጀንዳ መፍጠርም ዞሮ ዞሮ የሰው ቤት ላይ መጥተህ አጀንዳ መፍጠር አትችልም። የሰው ሚዲያ ላይ፣ የሌላ ሀገር ሚዲያ ላይ መጥተህ መፍጠር አትችልም። So ኢትዮጵያ መንቀሳቀስ ያለበት እንዴት ነው? International ወይም ደግሞ broadcasting ሚዲያ ለሚቀጥለው ለመዘጋጀት፣ because ይሄ strategic ጉዳይ በሀገራት ደረጃ ይቀጥላል። የሆነ ጊዜ ወደ አቅላቸው መጥቶ የ cooperation መንፈስ ካልተፈጠረ መቀጠሉ አይቀርም። በባህር በር በኩል ያለው ግብግቡን፣ የፈጠሩትን ግብግብ ያየ ነው። በዚህ እንመጣለን፣ በዚህ እንመጣለን ተብሎ የምንድን ነው በደርግ ጊዜ በ Soviet Union ጊዜ የተመረተውና መጋዘን የት እንደማስቀምጡ scrap መሳሪያ ወስዶ ነው ለሶማሌዎች ለወከባ፣ because ይህንን አጀንዳ የሚቀበል ስላለ ነው። ኢትዮጵያ ታሪካዊ እንደዚህ ናት፣ አሁንም እናንተ ልትወር ነው ምናምን ተብሎ የሚቀበል generation ስላለ scrap ኡን ተቀብሎ የመጋዘን ማስቀመጫ ለነሱ አመቻችቷል። So ይሄንን በምን መልክ ነው ማለፍ ያለብን? በአንዱ በኩል በተለይ በሚዲያ በኩል እነሱ አሁንም ሚዲያዎች በደንብ የሰሩ ነው። So ኢትዮጵያ በዛ ደረጃ መዘጋጀት አለበት የሚል ነው እኔ ግምት።
እንደዚህ ትንሽ ወጣ ያለ ሀሳብም ያላቸው እንዳሉ ይሰማኛል። እና ኑረዲን በደንብ አንስተዋል ታሪካዊ ሂደቶችንም። ከታሪክም አንጻር ይሄኛው ጉድለት እስካሁን በግልጽ ባላዩበት አጋጣሚ እንደውም እኮ የ Nile Basin Initiative የሚባሉ ስምምነቶች አሉ አይደለ? ስድስት ሀገራት እንደነ ታንዛኒያ፣ እኛ የመሳሰሉ ሀገራት ያሉበት ስምምነት እነሱን ሁሉ ከማደናቀፍ፣ ከኢንቴቤው ስምምነትን በራሳቸው መንገድ አፈንግጠው የወጡበትን ምክንያት ብዙ የሚያስቅ ነገር አላቸው። Diplomatically ያው እኛ በጣም ለብዙ ጊዜያት በአባይ ወንዝ ላይ የሰራናቸው ጉዳዮች ከስነ ቃል ያልተሻገሩ፣ ለዛውም ጸጸትን የተሸከሙ ስነ ቃል ከመጠቀም ውጪ ብዙ ስራዎች ስላልሄድንባቸው ነው እንጂ ብዙ ሀሳቦች እንዳሉ ግምት ውስጥ ይገባሉ። እና ምናልባት አሁን የሚዲያው ትርክታቸው ይታወቃል። አንዳንዶቹ ደግሞ ሄድ መለስ የሚል ነገር አላቸውና እንደው በእርግጥ ኢትዮጵያ በዚህ ላይ ብቻ ከቆመች የግብፅን ወደፊት ሊፈጠሩ የሚችሉ ችግሮችን፣ ህዳሴው ግድብ ብቻ ለዚህ ለትልቅ ሀገር regional power ነው፣ ምንም ጥያቄና መልስ የሌለው ነገር፣ ለዚህ ትልቅ ሀገር እዚህ ላይ መቆም ብቻ መፍትሄ ላያመጣ ይችላል። እና ያው እንግዲህ ጠቅላይ ሚኒስትር አብይም የተወሰነ ሀሳብ ሲሰጡበት ነበረ በዚህ ጉዳይ ላይ። እና የግብጽ ፍላጎት እዚሁ ላይ መቆምም ከዚህ በኋላ ይመስለኛል ለግብጽ እንደ ስኬት ነው የሚቆጠረው። ምክንያቱም ህዝባቸውን እነ አልሲሲ ወጥተው በታህሪር አደባባይ የሆነ ነገር ሲላቸው አሁንም ሌላ አይነት ሀሳብ ውስጥ ገብቶ ህዝቡም እንደዛ ሊቀጥል ይችላል። እና ምናልባት ኢትዮጵያ እዚህ ላይ በመቆምና ባለመቆም ከግብጽ ጋር ያለውን ዲፕሎማሲ ከዚህ ከጂኦፖለቲክሱ አንጻርም ቢያነሱልኝ።
እዚህ ጋር ትንሽ ወደ ኋላ ልመለስና ፋሩቅ አልባዝ የሚባል ታዋቂ ሰው አለ ግብፅ ውስጥ፣ የናሳ እንትን ውስጥ የሚሰራ የነበረ እና ስለ ህዳሴ ግድብ ተነስቶ የተነጋገረ ነገር አለ። አንተ ያልከው ነገር ነው ይህንን ነገር እንዳስታውስ ያደረገኝ። ያ ምንድን ነው? ከነሱ አዋቂዎች ሌላ ሀሳብ የሚያመጣ ሰው እቺ ናት።
Yeah.
ምን ይላል ፋሩቅ አልባዝ? እኛ የተሳሳት ነገር አለን። የእኛ የተሳሳትነውን ነገር ራሳችን ማረም አለብን ነው ያለው። አፍሪካኖች ኢትዮጵያንም ጠቅሶ ማለት ነው ጥሩ ሰዎች ናቸው። እኛ ከፎቅ ላይ እንደሆነ በላይነት አሳይተን ከነሱ ጋር መነጋገር ትተን ልክ እንደ ባልደረባ ሆነን ጥቅሙን ለመጋራት አብረን እንሰራለን ብለን ከነሱ ጋር ብንወያይ ጥሩ ውጤት እናገኛለን ብሎ ነው የተናገረው። እሱን የጋበዘው ጋዜጠኛና እሱም ከዛ በኋላ እንደሱ አይነት ሰዎች ወደ ሚዲያ እንዳይቀርቡ ተደርጓል። ያ 2015 ላይ የተደረገው ስምምነት ከዛ በኋላ ወደ ኋላ ሰዎቹ ተመልሷል ያልኩት ነገር የሚያረጋግጥ ነገር ነው ማለቴ ነው። ስለዚህ ሰዎቹ እውነት አሁን በተለይ team ኡ አሁን እንትን አመራር ላይ ያለው team በጣም ጫፍ ላይ ያለው በጣም ጽንፈኛ የሆኑ team ነው ብዬ ነው የምገምተው እኔ እንደ ሀሳብ ማለት ነው። ስለዚህ ይሄን የሚያዋጣን ምንድን ነው? ይሄንን ነገር ተገንዝበን ሂሳብ ውስጥ አስገብተን የኛ ምርጫ ምን እንደሆነ ምን እንደሚሆን አይተን ከኛ ጋር ደግሞ መሳተፍ የሚያስፈልገን ነገሮች አገሮችን አዋቂዎችን ከነሱ አቀናጅተን ልንሰራ ነው ከኛ የሚጠበቀው። ስለዚህ ትላንት ወይም ትላንት በፊት የ communication ሲናገር መሰለኝ እንትን X ላይ ነው ያየሁት። ኬንያም እንዳጸደቀች ነው የአንቴቤን ስምምነት። ይሄ እርግጠኛ ከሆነ ሰባት ሀገራት ሆነናል ማለት ነው።
ፓርላማው hold አድርጎታል አይነት ነገር ነው።
አዎ፣ ኬንያ የቀረችው ነበረ። ኬንያ ተፈርሞበታል፣ agreement ነበረችበት። ፓርላማ አጸደቀ።
አላጸድቅም።
ካጸደቀ ኬንያ ሰባት ሀገራት ሆነናል ማለት ነው።
ካጸደቀ ያ
የቀረው ስንት ነው?
አምስት። አራት።
አይደለም፣ አራት ነው።
አራት ሀገር።
አራት ነው። ስለዚህ አሁን ግብፅ ይሄንን ነገር አይታ ቤዝ ሀገራት ላይ ተመለሰች።
የምንጭ ሀገራት።
ያን ለምንድን ነው የተመለሰችው? ቤት ውስጥ ሆና ልትበጠብጥ ነው።
Okay.
ገብተዋል።
ይሄ initiative የ Nile Basin Initiative የሚባለው ስምምነት ላይ ድጋሚ
አዎ፣ አዎ፣ ወደፊት አዎ ወደፊት እንዳይሄድ ለማድረግ ነው። ይሄ ደግሞ ሁሉም ሀገር ይሄ ነገር ተረድቷል። ልክ ኢትዮጵያ እንዳወቀችው ከዚህ በፊት እኛ እንደ በግለሰብ እንደተረዳ ነው ሁሉም እንደዛው ነው የሚረዳው። ነገር ግን ግብፅ የምታደርገው በየአመቱ ይሄን ነገር ወደኋላ ለማስቀረት የምትከፍለው ትልቅ በጀት ነበራት።
አሁንም ትቀጥላለች። ግብፅ ወደኋላ አትመለስም። ለምን እነሱ ራሳቸውን አላዘጋጁም? ከዚህ ሀገራት ላይ ጋር ተስማምተን እንሄዳለን ብሎ ራሳቸውን እያዘጋጁ አይደለም። ያ ነገር እስከሚመጣ ድረስ እኛ ያለን ፋንታና ያለን አማራጭ ወደፊት መሄድ ነው። ከቆምን እኛም እንጎዳለን፣ እኛ ላይ ተስፋ ያላቸው ሀገራትም ይጎዳሉ። ወደፊት ከሄድን ደግሞ በአሁን እኔ ከዚህ በፊት የምለው ምንድን ነው፣ ኢትዮጵያ የጎደላትና አሁን ያገኘችው ቆራጥና ወደፊት መራመድ ፍላጎት ያለው መሪ ማግኘታ ነው። ከኛ ደግሞ ኢትዮጵያ በተለይ በአፍሪካ ደረጃ ከሷ የሚጠበቀው ትልቅ ቦታ ነው። ከሷ ለኢትዮጵያ የአፍሪካ ሀገራት ያላት ለኢትዮጵያ ትልቅ ቦታ ነው። ያንን ቦታ ተጠቅማ ይህንን ጉዳይ ወደፊት ማድረግ በጣም ወሳኝ ነው። ግብፅ ወንድማችን እንዳለ ትልቅ አጥር ነው የሰራችው ኢትዮጵያ ላይ። የአረብ ሊግ ብላ ያንን ስታቋቁም ያሰበችው ምንድን ነው? ኡጋንዳንም አባል እንድትሆን ጋበዘች፣ ኬንያንም ጋበዘች። አረብ ስለሆኑ አይደለም፣ ለአጀንዳው ነው የፈለገችው እነዚህን ሀገራት። እነሱ አውቆ ነው እምቢ ያሉ እንጂ። ለምሳሌ አሁን ደቡብ ሱዳንም ትፈልጋለች። ደቡብ ሱዳን ወደዛ ሀሳብ ወደዛ ላይሆን ይችላል።
ሶማሌስ ብትሆን?
ሶማሌማ already አዎ፣ አዎ፣ አጥሩን ነው እሷ የፈለገችው፣ ያህንን አጥር ነው።
አዎ፣ ግን አረብ አይደለችም። አጥሩ
ስለዚህ ነው እኛ አሁን ባለፈው ጠቅላይ ሚኒስትር ሲናገር ኢትዮጵያ ለምን እዛ አባል ሆና አትገባም ብላ ሀሳቡ የመጣው ከዚህ ነው። ለምን ቤት ውስጥ ሆነ አንተ የምትናገረውና ታዛቢ ሆነ ወይም ከውጭ የምትናገረው ድምፅ እኩል አይደለም። ሌላ ደግሞ ምንድን ነው፣ እኛ ደግሞ አጋጣሚውን ያለውን አንድ ጥሩ አጋጣሚ ሲመጣ ያንን ጊዜ መጠቀም በጣም ወሳኝና ወሳኝ ነው። ጊዜን ካልተጠቀምክበት ያ ነገር የቆየ ነገር ሲሆንና በጊዜው አንተ የምትጠቀምበት አጋጣሚ ጥሩ እኩል አይሆንም። ስለዚህ አሁን እነሱ ሰዎቹ ዝግጁ ባልሆነበት ኢትዮጵያ በእንደዚህ አይነት ፍጥነትና አካሄድ መሄዱ ለእኛ አስፈላጊ ነው፣ ጥሩ ውጤት ያመጣል። ሌላም ምንድን ነው፣ ዓለም ላይ ያለው ሁኔታውም ደግሞ ያገዘን ነው ብዬ ነው የምገምተው። ያ ምንድን ነው፣ አሁን ዓለሙ ላይ ያለው በተለይ አውሮፓና ሌሎቹ ጋር፣ በተለይ ከአሜሪካ ጋር ያለው ሁኔታ እና ከቻይና ጋር ከራሽያ ጋር ያለው ይሄ ዓለሙ ለውጥ ላይ ያለውን ጊዜ ይሄንን ጊዜ አውቀነው በደንብ ተረድተነው የኛ የሚያስፈልገን tools ነገር ሁሉን ነገር አዘጋጅተን ራሳችንን ማዘጋጀት እንዳለብን ነው የሚታየኝ። እዚህ ጋር ሌላ እኔ መናገር የምፈልገው ምንድን ነው፣ እኛ ኢትዮጵያውያኖች እውነት በታሪኩን ተጠቀመች። እኛ 7000 ሐውልቶቹ ምናምኑ ተጠቀመችበት።
ሐውልቶችን ማለት ነው።
በራሷ ገንዘብ አይደለም፣ ስፖንሰር አግኝታበት ከምዕራቡ ዓለም ስፖንሰር አግኝታ በዛ ተጠቀመችበት። ያንን ጥናትን ያጠኑት ግብጾች አይደለም፣ በብዛት ፈረንሳይ እና አሜሪካኖች፣ እንግሊዝ፣ ጀርመኖች ናቸው። እነሱን መሳሪያ አድርጋ ቱሪስትንም አገኘችበት፣ ራሷንም አስተዋወቀችበት። እኛ ደግሞ ትልቅ ከዛ የበለጠ ታሪክ አለን ብዬ ነው የምገምተው። ታሪካችን በደንብ አድርገን ጎል አድርገን ቦግ አድርገን ልንጠቀምበት የሚያስፈልገን ነገር ነው። ይሄ ደግሞ ምን ያስፈልጋል? ብቁ የሆነ ዲፕሎማሲ ያስፈልጋል። ብቁ የሆነ ሚዲያ ያስፈልጋል። ብቁ የሆነ ጋዜጠኛ ያስፈልጋል። ሁሉንም ማሳተፍ ያስፈልጋል። ይሄ ደግሞ እውነት አንዱን ብቻ ወስደን እኛ አሁን አድዋ ብቻ ይበቃናል አፍሪካን ሁሉን ከኛ ጋር ለማድረግ ገብቷል።
ከዛ በኋላም፣ ከዛ በፊትም፣ ከዛ በኋላም ብዙ ታሪኮችን አውጥተን ልንጠቀምበት የሚያስፈልገን ነገር ነው እና እዚህ ላይ ልንሰራ ያስፈልገናል። ደግሞ መተባበርም ያስፈልገናል። በሌላ ደረጃ ቤታችን ውስጥ አንዳንድ ማንስማማበት ይሆን አለ፣ የፖለቲካ ነገር ነው አለ። ይሄ ግልጽና ግልጽ ነው። ይሄ ውስጣችን ውስጥ ቤታችን ውስጥ የምናደርገው ነገር ነውና ከውጭ መጥቶ እኛን ላይ አደጋ ሊያመጣ የሚችል ነገር ደግሞ ለሌላ አገራችን እንትን ማድረግ የለብን ብዬ ነው የምገምተው።
እውነት ነው። Yeah፣ በዓለም አቀፍ ትልልቅ መድረኮች ላይ UNSC የጸጥታው ምክር ቤትም ሳይቀር በብዙ መድረኮች ላይ የነሱ የአረብ ሊጋቸውም ላይ በገልፍ ሀገራት ትብብርም ላይ የሚነሱ ጉዳዮች ኢትዮጵያን የተመለከቱ ይታወቃል። እንዳሉት ወደ ስምምነቶች ድጋሚ ወደ ናይል ስምምነቶች፣ ወደ አባይ ስምምነቶች የግብጽ መመለስ አንደኛ በሀገራችን ውስጥ ባሉ ፖለቲካ ጉዳዮች ላይ እንዲሁ አለመረጋጋትም የተለያዩ ጉዳዮች መፍጠር፣ ከዛም ደግሞ በሆኑ ስምምነቶች ቀጠናዊ ስምምነቶች ውስጥም በመግባት እንደ sabotage አይነት ስራ ለመስራት የሚያግዛት ይታወቃል። Of course በዛ መንገድ የሄደች እንደሆነ ይጠቁማልና በጣም ትንሽ የሆነ መንቀሳቀስ የማይፈልግ ፖለቲካ ነው ያላቸው። የ1891 ይሉሃል፣ የ1902፣ የ1906፣ 25፣ 1929፣ 1959፣ ይሄ ሁሉ ሁለት ሀገራት ለዛውም በቅኝ ግዛት concept ውስጥ ሆኖ የተፈራረሙት፣ ለዛውም ቅኝ ገዢዎቻቸው ያደረጉትን ስምምነት። By the way የዓለም አቀፉ የ1978ቱ ይመስለኛል የጀኔቫ ኮንቬንሽን ራሱ ቅኝ የተገዛ ሀገር በአንድ ስምምነት መጋራት ወይም ደግሞ ሊኖረው የሚገባው ሀብት ድንበሩ ብቻ ነው እንጂ ከዛ ውጭ ያሉ ስምምነቶች ተቀባይነት የለውም ይላል። በጣም የቆዩ ናቸው። ይሄን ያነሳሁት ለምንድን ነው? አብዱል ሽኩር ሀሳብ ስላነሱ ነው። ከዓለም ፖለቲካ ላይ ጋር አብሮ መራመድ ያስፈልጋል። እንደነ ቻይና እንደነ ሩሲያ ያሉ ሀገራት አሁን boldly እንደውም እኮ አሁን በሻንጋይ ትብብር organization ላይ ያሳለፉት ውሳኔ እኮ በቃ ሌላ ዓለም ያስፈልገናል ነው። ከዚህ ጋር የሚሄድ አይነት mentality ወይም ደግሞ thought ያስፈልጋል። እና እነ አልሲሲ of course እነ አልሲሲ ይታወቃሉ። ምንም የሚራመድ ነገር የላቸውም። Geopolitically ብዙ ነገር አጥተዋል እና አሁን እንዳሉት ኢትዮጵያ በተወሰነ መጠን የሄደችበትን ርቀት በጣም ተስፈንጥራ የምትሄድባቸውን አጋጣሚዎች እየፈጠረችም ነው። እዚህ ላይም የሚቆም እንዳልሆነ ተስፋ አለን። ይሄኛውን እንዴት ማስቀጠል እንችላለን? Geopolitically በእርግጥም ኢትዮጵያ ተጽዕኖ ፈጣሪ ሀገር ናት። ከአድዋውም በፊት ከአድዋውም በኋላ ያሉት ነገሮችን ስንመለከት በዛ ልክ ልንቃኘው እንችላለን። አሁን ደግሞ እንዳሉት second አድዋ ነው። ይሄኛውም እንደ victory ይወሰዳል። እሱ አለ። ይሄን ይሄን እያስተሳሰሩ መሄድ ያስፈልጋል እንጂ geopolitically ገና ለገና ጫና ይመጣብናል በሚል ይመጣባቸዋል። Of course የሚሰሩት ስራ ምን ያህል ይሳካል? ምክንያቱም በራሳቸው ጊዜም ቅድም ባነሳናቸው በጋዛ በራፋ በኩል ያጡትን፣ በአረቡ ዓለም ላይ ያላቸው ታማኒነት፣ እነ ካሊፋ ሀፍታርን ደግፈው ሊቢያ ውስጥ ምንድን ነው ያደረጉት? ቱርክ ምንድን ነው የምታረጋቸው? የቀይ ባህር initiative እኮ አለ አይደለ? የቀይ ባህር ስምምነት እኮ አላቸው። እሱ ሁሉ ኢትዮጵያን ለማጠርና ኢትዮጵያ እንዳትንቀሳቀስ ለማድረግ ነው። ስለዚህ ይሄኛውን ትንሽ በሩን በደንብ ከፍቶ ለመውጣት ኢትዮጵያስ ምን ይጠበቅባታል? ከጂኦፖለቲካ አንጻር?
የህዳሴ ግድብ ምርቃት ዋዜማ ላይ ከነገና ከነገ ወዲያ የሚሆኑ ነገር ላይ ይህንን ጥያቄና ይህንን በዚህ ላይ ማድረግ በጣም በአንድ በኩል interesting ነው፣ ትልቅ ጥያቄ ነው። ቅድም እንዳልኩት እነሱ አሁን የሚፈልጉትና የሚሰሩበት ግድቡ የግድብ issue እንዳመለጠ ያውቃሉ። By the way ይህንን ተስፋ የቆረጡት መቼ ነው? ዛሬ አይደለም። በለውጡ ከመጣ በኋላ ከአንድ አመት ግድቡ ካለበት ሲነሳ አዋራው ተራግፎ፣ የማይሰሩ ድርጅቶች ተራግፎ፣ ያለው እዳ ተከፍሎ የአንድ almost 800 ሚሊዮን እስከ 900 እስከ 1 ቢሊዮን ዶላር አካባቢ እዳ ተከፍሎ አዳዲስ company እና በዛ ጊዜ እኛ ያወጣነው article አለ፣ ህዳሴ ግድብ ሁለተኛ ትንሣኤ በሚል በአረብኛ ያወጣነው። በእውነትም ሁለተኛ ትንሣኤ ነው። ይሄ reality ያለው fact ነው። የፖለቲካ ወሬ ምናምንም አይደለም። እነሱም ተስፋ ያደረጉት ኢትዮጵያ ፖለቲካ ሽግግር ላይ ናት።
ልትጨርስም አትችልም። ግድቡ ላይ ያለው challenge ም ያውቃሉ። ፕሮጀክቱ ላይ ያለው በዛ ጊዜ challenge ኡን ያውቃሉ በደንብ። እና ፖለቲካ ሽግግር ላይ ያላት ሀገር ገና አዲስ መሪ ምን ይዞ ምን ይተዋል የማያውቀው ሁኔታ ይሄን ነገር አይቀጥልም። በዛ ላይ ደግሞ የፖለቲካ ምን ይባላል ማለት አንጎዳችሁም የሚል በደንብ ተሰጥቷቸዋል፣ politically ማለት ነው። በእርግጥም ኢትዮጵያ ልትጎዳም ሀሳብም የላትም። ግን ደግሞ የራሴን ግድብ ለአንቴ አልሰጥም ወይም ደግሞ ይሄን ያህል በአመት ሰጣለሁ ከራሴ ግድብ ብዬ አልፈርምም። እነሱ ይሄ ነው የሚፈልጉት። መጨረሻ ላይ የመጣው ችግር ማለት ነው። እና በዛ ጊዜ ሲልጉ በዚህ መልክ ሲመጣ፣ ማነው ህዳሴው ቢመጣ እዛ ላይ ነው ተስፋውን የቆረጡት። ለካ እነኚህ ሰዎች የምር serious ናቸው ተብሎ ወስነዋል። So ግዳቤ ማነው ህዳሴው በዛ ጊዜ ነው በእነሱ። ግን ከዛ በኋላ በተሻለው መጠን እንቅፋት ለመፍጠር ብዙ ተንቀሳቅሷል። ስም የመጥፋት ምናምን። ግን አሁን በእውነትም አለቀ። ሲያልቅ ደግሞ አሁን የሚሰሩት ምንድን ነው? እዚሁ አጀንዳ ላይ እንድንቆይ ይፈልጋሉ። አጀንዳ ላይ እንድንቆይ፣ busy እንድንሆን፣ even በወሬ ደረጃ ራሱ፣ በሚዲያ ደረጃ ራሱ እዛ ላይ እንድንቆይ ይፈልጋሉ። ወደ ፊት እንዳንራመድ ማለት ነው። ኢትዮጵያ ደግሞ የተሰራባትን አጥር ለመፍረስ ይሄ ህዳሴ ግድቡን የውሃ atomic bomb የተባለ፣ የውሃ ቦምብ እንደተባለ የተባለው ደግሞ ሰው ላይ ውሃ ለቆ ለመጉዳት አይደለም። ይሄንን ካርታ ዓለሙ የተቀየረ ነው። ጂኦፖለቲክሱ የተቀየረ ነው። Middle East ተቀይራለች። እቺ የተቀየረችው Middle East፣ ድሮ የነበረችው Middle East ኢትዮጵያ ላይ አጥር ሰርታለች። እቺን አጥር ለመጨረሻና ለመጨረሻ እንድናድ የማድረግ ይህንን ወረቀት ዛሬው ካልተጠቀምክ እጅህ ላይ ይበሰብሳል ብዬ ገምታለሁ። እኔ ዛሬው የሆነ ሆኖ ተጠቅመን ይሄንን ጉዳይ ካልጨረስነው እጃችን ላይ ይበሰብሳል። ማንኛውም ነገር ከዚህ በፊት ቅድም እንዳወራነው ፕሮጀክቶቹም ሆነ የምትጠቀምበትም ነገሮችም ሆነ የፖለቲካ አጀንዳም ሆነ የ shelf life አላችሁ። ፕሮጀክቱ አልቋል። እድሜ ልክ መብራት ያመነጫል። እድሜ ልክ ውሃ ይቀጥላል። ግን strategically እሱን መጠቀም ደግሞ እድሜ አለ፣ life shelf አለ። Life shelf ኡን እንደኔ ግምት ረጅም እድሜ ያላት አይመስለኝም። ይሄ አሁን የሚንቀሳቀሱ ጂኦፖለቲክስም የሚንቀሳቀሰው የአዲሱ ዓለምም የሆነ ጊዜ ላይ ማረፍ ይፈልጋል። በቃ ማረፊያ ጊዜ ላይ የደረስን ነው። ይሄንን ማረፊያ ጊዜ ላይ ቦታውን ካላመቻቸ አውቶቡሱ ከሞላብህ ቆመህ ትቀራለህ። ቆመህ እንዳንቀር፣ ግድቡን ጨርሰናል ብለን ቆመን እንዳንቀር እንደ ህዝብ ማሰብ አለብን። ፖለቲካ planner ኦች ምን እንደሚያስቡ they do know better than us። መሪው በእጃቸው ነው ያለው። ግን እንደ ህዝብ ደግሞ ቆመን እንዳንቀር፣ እዛው ህዳሴያችን ብለን እዛው እንዳንቀር የሆነ ነገር ማድረግ አለብኝ ብዬ ገምታለሁ።
Of course. በትክክል፣ yeah.
እዚሁ እውነት በትክክል ወንድማችን አሳምሮ አስቀምጧል።
Of course.
እውነት እኛ አሁን የኢትዮጵያ ዲፕሎማሲ ፖሊሲ ላይ ያለው ኢትዮጵያ የምታስቀምጠው ቅድሚያ ለጎረቤት ነው። እኛ ከሱዳን ጋር ያለን communication ና አቋም ሱዳንን የማይጎዳ ነው። ኢትዮጵያንም የሚጠቅም ነገር አብረን ለመስራት ነው። ከደቡብ ሱዳንም እንደዛ፣ ከኬንያም እንደዛ፣ ከሶማሌም፣ ከጅቡቲም፣ ከኤርትራም ከሁሉም እንደዛው ነው። የኢትዮጵያ አቋምና ፖለቲካም ያለው አብሮ የጋራ ጥቅምን ገንብተን አብረን መስራት ነው። ይሄንን ተጠቅመንበት እውነት እዚህ ላይ በተለይ የዲፕሎማሲና የሚዲያ እዚህ ላይ ትልቅ ስራ ነው የሚያስፈልገው። በሁለተኛ ደረጃ የናይል ምንጭ ሀገራት የሆኑትን እዛ ላይ ያለው የኢትዮጵያ ኃላፊነት ልክ እንደ ታላቅ የታላቅ ድርሻ ነው። ታላቅም ነን ደግሞ 86% የኢትዮጵያ ድርሻ ነው። ይህንን ሁሉ በወር ይዘን እስከ ዛሬ ድረስ ራሳችን ላይ ትልቅ ወንጀል ሰርተናል። ያንን ያለፈውን ታሪክ ስለሱ አንነጋገርም። በዚሁ ልካችን ደግሞ ይሄ ነው፣ ከዚህ በላይ ነው እንጂ ከዚህ በታች አይደለንም እና በዚሁ ልክ እውነት ልንጠቀምበት የሚገባ ነው።
እውነት ነው። የህዳሴው ግድብ የዓለም የፖለቲካ ስርዓት ይሄ ምናልባት ሊመጣ ይችላል ተብሎ የሚታሰበው አሁን የተጀመረ ቤጂንግ፣ ሞስኮ የመሳሰሉ ኃይላት የጀመሩትን ጉዞ የሚያጠናክርም ነው። ምክንያቱም አንድ ሀገር እጁን አጣጥፎ የሚቀመጥ ከሆነ አዲስ ዓለም መጣ አልመጣም፣ አሜሪካ መራችው እነ ራሽያ ቻይናም አዲስ ወይም ደግሞ ሁሉም የሚመራው ዓለም ሊፈጠር ቢችልም እንኳን ግን እጁን አጣጥፎ የተቀመጠ ሀገር በሚመጣው ሁሉ የሚመራ ነው ሊሆን የሚችለው። እና ይሄኛው እንደ አንድ ጥሩ መደላደል እንደ bridge ለኢትዮጵያ ያገለግላልና ከዛ አንጻር ጥሩ ሀሳብ ነው ያነሳችሁት። ምናልባት የነ አልሲሲ መንግስት 2014-15 አካባቢ ወደ ስልጣን ሲመጣ የነ World Bank ን የተለያዩ IMF ን የመሳሰሉ ኢትዮጵያ ጋር እንዳይሰሩ ዓለም አቀፍ ተቋማትን ጫና ሳይሆን ያው አብሮ በመስራት ያደረጓቸው ጉዳዮች አሉና አሁንም ዲፕሎማሲያዊ መንገዶች በህዳሴው ግድብ ላይ ከዚህ በኋላ ዓለም ባንክ የሚሆን ማንም በእርግጥ of course ዓለም አቀፍ ተቋማት ጋር እየሰራች ነው ኢትዮጵያ በአሁኑ ሰዓት፣ እዚህ ላይ ይበቃችኋል የሚል ጫና ከዚህ በኋላ የሚኖር አይመስለኝም። ግን ጫና ሊኖር የሚችለው ኢትዮጵያ ባለችበት ትቁም የሚለው አካሄድ ነውና ይሄኛውስ እነ አብደልፈታህ አልሲሲ እንደው ህዝባቸውን በምን ሊያባብሉት ይችሉ ይሆን የሚልም ሀሳብ አለኝ እዚሁ ላይ።
እዚህ ጋር በምን ማለት በጣም ትልቅ ጥያቄ ነው። ግብፅ እውነት ያላት በተለይ የፖለቲካና የኢኮኖሚ እና የ social ጉዳይ ግብፅ ላይ በጣም አሳሳቢ ነው። ለነሱም እውነት አገር ውስጥ ትልቅ እንትን ጫና ነው ያለው ህዝቡ ላይ። ያላት ግብፅ ላይ ያላት ዕዳ 170 ቢሊዮን ዶላር በላይ ነው ግብፅ ላይ ያለው ዕዳ። ዛሬ አሁን ሚዲያ ስናገር ኢትዮጵያ 10 ምናምን ቢበዛ 20 ምናምን ቢሊዮን ነው ኢትዮጵያ ላይ ያላት ዕዳ። ያ ደግሞ ከኢኮኖሚ GDP ጋር ስታየው ምንም የማይሰላ ነገር ነው።
ያ
ይሄንን እንዴት እንደምታደርግ ግራ የገባት አገር ናት ግብፅ። በፖለቲካ ደግሞ አልሲሲ አመጣጥና እንዴት እንደሆነ እሱ የነሱ ጉዳይ ነው ያለው ነው። ነገር ግን ሊፈታ አልቻለም እስከዛሬ ድረስ፣ የሚፈታም አይመስለኝም። አገሪቷ የቆየችበት ሁኔታ በተለይ በዚህ በ50 ዓመት እስከ 60 ዓመት በድጎማ ላይ ነው የቆየችው ግብፅ ማለት ነው። የእሷ ኢኮኖሚ ከማን? ከምዕራቡ ዓለም ከእስራኤል የተደረገ ስምምነት ምክንያት ከሰባ አዎ 78 አዎ ከዛ በኋላ በዛ ምክንያት በየጊዜው ትልቅ ድጎማ እያገኘች የቆየችበት ሀገር ናት።
79ኙ ካምፕ ዴቪድ።
ደግሞ ከአረቡ ዓለም በተለይ በጎልፍ ሀገራት በዋንነት አራቱ ትላልቅ ሀገራት በየአመቱ የሚያደርጉት ድጎማ በዛ ምክንያት ድጎማ ላይ ያለች ሀገር ያ ነገር እየቆመ ነው ይመስለኛል። ለምን ለምሳሌ አሁን ብንወስድ ትራምፕ ማን እንደሆነ ሁላችንም የምናየው ነው የምናውቀው ነው። ዝግጁ እንዳልሆነ ነግሯል። የአውሮፓ ሀገራት ደግሞ በራሳቸው ምን ላይ እንዳሉ የምናየው ነው።
Of course.
ያ ነገር አይቀጥልም። ስለዚህ ምንድን ነው ብሎ በጣም የሚያሳስብ ነገር ነው እና ስለዚህ እሷም አሁን ተመልሳ ልትጠቀምበት እያሰበችው ምንድን ነው? መጀመሪያ ጥያቄ ላይ ነው የሚመልሰን ይሄ ነገር የፍልስጤንና በተለይ የጋዛ ጉዳይ ላይ ነው። እንዴት አድርጎ ይሄንን ፋይል እንደሚጨርሱት ወሳኝ ነው ለነሱ። የጋዛውን ጉዳይ እንደ እስራኤል እንደምትፈልግና ምዕራባውያን በተለይ እንደ ትራምፕ የምንፈልጉ ካደረጉ የእነሱ ዕዳ ዜሮ ሊሆን ይችላል። ይሄ ጥሩ አጋጣሚ ነው። ሊጠቀሙበት ከቻሉ ሊጠቀሙበት ይችላል። ነገር ግን ህዝቡ የነሱ ህዝብ ይሄን ነገር ደግሞ አይቀበልም። እምቢ ማለት ደግሞ ሌላ ነገር ሊያመጣ የሚችል ነገር ነው እና በጣም አሳሳቢና በጣም አስቸጋሪ ነገር ነው። ሌላ ደግሞ ምንድን ነው፣ ይሄንን ዕዳ እንዴት manage እናደርጋለን ነው የኢኮኖሚ በተለይ በኢኮኖሚ ላይ ያለው በኩል። ስለዚህ ብዙ አማራጭም የላትም። ወንድማችን እንዳለ መጀመሪያ ላይ ብዙ እንትን resource ዋ በጣም ወሳኝ ነው። የተማረ ህዝብ አላት፣ ትልቅ ሀገር ናት፣ ትልቅ ታሪክ አላት። ነገር ግን የ management እና የፖለቲካ ችግር ስላለ ያን ነገር በትክክል manage ስላላደረገች አሁን ያለችበት አደጋ ነው። ይሄ ደግሞ በአንድ በኩል ለኛ ጥሩ አጋጣሚ ነው ልንጠቀምበት። በዚሁ ልክ እንደ UN ሲፈጠር ቀዳሚ እንደሆንና እንደተጠቀም አልተጠቀምንበትም። ያኔ በእኛ ልክ የሚመጥነውን ቦታ አላገኘንበትም። እናገኝበት የሚገባ ነገር ነው እና ዛሬን ደግሞ ይሄንን ሀሳብ ውስጥ አስገብተን ልንጠቀምበት የሚያስፈልግ ነገር ነው እና ምን እንደምትጠቀም ብዙ ነገሮች አሏት ብዬ አልገምትም። ነገር ግን የተወሰኑትን ነገር ተጠቅማ ልታልፈው ትችላለች። ይሄ በአንድ በሌላ ደረጃ ደግሞ በሌላ በኩል ደግሞ ለእኛ ጥሩ ተስፋ ነው፣ ጥሩ አጋጣሚ ሊሆን ይችላል። ለነሱ የምንመኘው ጥሩ ነገር ነው። ለህዝብ
ህዝብ ህዝብ ነው።
ህዝብና ህዝብ ያለን በተለይ የፖለቲካ አንዳንድ ነገር ላይ ላንስማማ እንችላለን እንጂ ከህዝቡ ጋር ምንም ችግር የለንም እና ስለዚህ ይሄንን እንደዚህ አይተን የሚያሳስበኝ ቤታችን ነው። ቤታችን ውስጥ ትክክል calculate ሰርተን ወደፊት ለእኛን የሚመጥንና ታሪካችንና ሀገራችን የሚመጥን ህዝባችን የሚመጥን ቦታ እንድናገኝ ወደፊት ልንሄድበት ያስፈልገናል።
ትክክል ነው። በ1945 የመንግስታቱ ድርጅት ሲቋቋም ነበርንበት ከመስራቾቹ ውስጥ ከማለት የሚሻገር ነገር ሊኖረን ካልቻለ አሁንም የትኛውን power ቢመጣ don't think አዎ ቅኝ ግዛት ውስጥ ስለሆነች፣ እንግሊዝ ውስጥ ስለሆነች እነዚህ ትልቅ ታሪክ ያለው ሀገር ናት ኢትዮጵያ።
አዎ፣ ያኔ ግብፅ አልነበረችም መሰለኝ። ግብፅ 52 ነው እንትን። አዎ፣ ስለዚህ አዎ
ከዛ አንጻር ይሄኛውን እንዲሁ ዝም ብለን የምናነሳውም አይደለም። ዓለም አቀፍ አንደምታው ሰፊ ስለሆነ፣ መካከለኛው ምስራቅን ስለሚሻገር፣ ቀይ ባህርንም በሌላ concept ውስጥ ሊያስገባ የሚችል የነ ፕሬዚዳንት ዶናልድ ትራምፕ አቋም ካለው ጋር ጉልበት ካለው ጋር ነው የሚቀጥለው። ምንም they may blown up ምናምን ይሉ ነበር አይደለ? መጀመሪያው ዙር ላይ ሊመቱት ይችላሉ። ያ ማለት እንግዲህ diplomatically የሆነ ነገር አለው። ትራምፕ ግን ኢትዮጵያ ይሄን ስለጨረሰች፣ ይሄን አቅም ስላላት፣ ሌላ አቅም ነገር ከፈጠረች ዶናልድ ትራምፕም አብሮ ነው የሚሰሩት። ዓለምን ባህሪዋም እንደዛ ነው፣ ከጠንካራው ጋር አብሮ መስራትና maybe የነ አብደልፈታህ እኔ ብዙ ነገሮች ያው እንደናንተ አረብኛውን በደንብም ሳይሆን ምንም ስለማላቅ ሌላውን version በእንግሊዝኛ ቋንቋ የተተረጎሙትን አያቸዋልና ብዙ mess አለ ግብጽ ውስጥ፣ ግን አያወጡትም ወይም ደግሞ በተወሰኑ ቋንቋዎች እዛው የሚያስቀሯቸው ናቸውና የእኛ ላይ ያለውን ችግር በማጉላት ይታወቃሉ። So እና አልሲሲ ይሄን መንገድ ሊከተሉ ይችላሉ ወይ የሚለውም አሁንም ከባህሪያቸው አንጻር የስልጣን መራዘም ጉዳይ ነው by the way በአብዛኛው እየሆነ ያለው። ይሄንስ እንዴት ያዩታል ኑረዲ?
እነሱ ያው ነው እኛ ጋር ያለውን ነገር ጎላ አድርጎ የማሳየትና የራሳቸውን ትልቅ የሚዲያ ማሽነሪ አላችሁ። ትልቅ የሚዲያ ማሽነሪ አላችሁ። ግን ይህንን ሚዲያ ማሽነሪ ያው ነው የራሳቸውን የአገር ውስጥ ችግር እንዴት እንደሚፈቱና ወዴት እንደሚገፉት ቅድም እንደተባለው እነሱም ግራ የተጋባ ሁኔታ ላይ ናቸው። አንዲት አገር ፕሮጀክት ሳይኖራት ሲቀር እንደ ሀገር ብዙ ጊዜ የምትይዝና የምትለቀው ታጣለች። የኔ feeling I don't know ምን ያክል ግን እንደ ፕሮጀክት ምን ፕሮጀክት በእጃቸው አለ ከ daily እና ከአመታት ወደ አመታት ሁኔታውን ከመሻገር ውጪ ምን ፕሮጀክት በእጃቸው አለ የሚልም በተለይ በጂኦፖለቲክስ ሁኔታ ላይ ትልቅ ጥያቄ አለ ይመስለኛል። ትልቁ ፕሮጀክት እነሱ ገና አሁንም ያው ነው ኢትዮጵያውን ከመገደብ ውጪ ሌላ ፕሮጀክት ያላቸው አይመስለኝም እኔ ጂኦፖለቲክስ ላይ ማለት ነው። ጂኦፖለቲክስ ስለዚህ አይቀርም። ለምን ምልክቶች ደግሞ ይታያሉ በሚዲያም ሆነ ያለው እንቅስቃሴም ከኢትዮጵያ ጋር የሆነች የ cooperation ነገር ፈጥሮ ማለት አሁን አገራት ትላልቅ አገራት ሁለት አካሄድ አለ። አንዱ cooperation ፈጥሮ የሆነች የ influence የመከፋፈል ላይ በግልጽም ባይሆን እንዲሁ በታወቀ ሁኔታ መሄድ ይቻላል። ወይም ደግሞ በ confrontation መሄድ ይቻላል። ሶስተኛ ደግሞ አንዱን አንዱን ወደ ጎን አድርጎ የመሄድ ነው፣ neutralize አድርጎ ማለት ነው። እነሱ ከኢትዮጵያ ጋር ኢትዮጵያ ትልቅ ሀገር ናት። መስልም በህዝብም በቆዳ ስፋትም በአካባቢ ላይ ባላትም ትልቅ ሀገር ናት። Cooperate አድርጎ ይህንም የሚገባው አግኝቶ ይሄ የሚገባው አግኝቶ መሄድ ይቻላል። ግን ብዙ ጊዜ ደግሞ የዓለም politics በዛ መልክ አይሄድም። So ለዚህ ኢትዮጵያ መዘጋጀት አለበት። እነሱ አካሄዳቸውን ቀይሮ ትንሽ ወደ sense መጥቶ ይሄዳሉ በማለት እኔ ይከብዳል። ብዙ ነገሮች ወደዛ አይገፉም። At the end of the day ራስህን አስከብረህ መብትህን አስከብረህ መሄድ ስትችል ነው okay የሆነ ነገር ላይ እንስማማ ነገር የሚመጣ ማለት ነው። ከግድቡም አይተናል። So እስከ መጨረሻ ደቂቃ ድረስ okay ይህንን ሰራችሁ ወይም ደግሞ እዚህ ላይ ደርሰናል፣ next ምን ማድረግ እንችላለን የሚል I don't know በመሪዎች ደረጃ ካለው ነው እንጂ በሚዲያ ደረጃ እንደዚህ አይነት በጭራሽ የለም። እቺ ኢትዮጵያ ምንድናት እስቲ የሚል ቋንቋ ራሱ ቶሎ ብሎ ከሚዲያ ላይ ያጠፉ ነው። ሁለተኛ ቅድም እንደተባለው ማለት ነው። እንዴት ነው ወደፊት የሚሄዱት የሚል almost clear ይመስላል። ግን ያው አገራቸው ውስጣቸው ያለው አገር ውስጥ ያለው ሁኔታ ትንሽ ሊገድባቸው ይችላል። በጣም challenging ነው ለኢትዮጵያ። ቅድም እንደተባለው ይሄ በአንድ በኩል advantage ም ነው። ይህን advantage ተጠቅሞ የመሄድ ግዴታ ነው። የታጠረብህን የማፍረስ ግዴታ ነው እንጂ እነሱ ወደ sense መጥቶ more የሆነ ነገር ይፈጠራል የሚል እኔ ግምት የለኝም።
ጂኦፖለቲካ just militarily powerful መሆን ብቻ እንደዚህ እንደዚህ ብቻ አይደለም እና በአሁኑ ሰዓት ቅድም ያነሳናቸው ጉዳዮች ከዚህ የአንዳንድ ኃይላት አሁን በጣም አፈንግጠው ባይባልም እንኳን የራሳቸውን አቅም አስቀጥለው የሚሄዱበትን ርቀት እያመቻቹ ባሉበት ሰዓት ባሱ ትክክለኛ expression ም ስለሆነ ነው። ቁጭ ብለን አሁን የህዳሴ ግድባችንን ብቻ በትልቁ እንደው እያጨበጨብን የምናስቀጥል ከሆነ፣ እዚሁ ላይ ከቆምን ዓለም ደግሞ ሌላ አይነት ምዕራፍ ልትገባ ትችላለች። ያው ጂኦፖለቲካ ሲባል ኢንቨስትመንትም ነው፣ ቱሪዝም ነው፣ ኢኮኖሚም ነው።
Already ገብታለች።
እንደኛ ያለ ሀገር ደግሞ በጣም key የሚባል ቦታ ላይ መቀመጥ ነው እና እነዚህን ሁሉ ያካተተ አንዳች ነገር የህዝብ ቁጥራችንም የዋዛ አይደለም። አፍሪካ ቀንድ ቢሰባሰብ እንደው እስከ ምስራቅ አፍሪካ ብንሄድ እንኳን የእኛን ያህል ነው። አፍሪካ ቀንድ ላይ የእኛን ያህል ሁሉም ተደምረው አይደርሱም። በብዙ እንበልጣቸዋለን እና እነዛን እንኳን ግምት ውስጥ ማስገባት maybe ትልቅ ሚና ሊኖረን ይችላል ጂኦፖለቲካ ላይ ጫና ለመፍጠርም። እና ከዚህ አንጻር ጂኦፖለቲካውን እንዴት ጎትቶ ሊያመጣው ይችላል? Of course ከግብፅም ሊሆን ይችላል። እንደ አፍሪካም ትልቅ ታሪክ እንዳለው ሀገርም geopolitically ሚናው ምን ሊሆን ይችላል ህዳሴው ግድብ?
አሁን ህዳሴ ግድብ ለኬንያ ጠቃሚ ነው፣ ለታንዛኒያ ጠቃሚ ነው፣ ለጅቡቲ ጠቃሚ ነው።
Yeah, of course.
ኤሌክትሪክ እያገኙበት ነው።
Yeah.
ለደቡብ ሱዳን መስመር ላይ ናት እና ሌሎች ሀገራትም እንደዛው ሶማሌ መንገድ ላይ ናት ብዬ ነው የምገምተው እና ስለዚህ እየተጠቀሙበት ነው። ከዚህ የበለጠ ደግሞ እዚህ ጋር መናገር የፈለኩት፣ ግልጽ ሆኜ መናገር የፈለኩት፣ ሶማሌ ውስጥ ኢትዮጵያ ኃላፊነቷን እየተወጣች ነው።
Yeah.
ከሚገባ በላይ ዋጋ ከፍላ ለሶማሌ ጥቅም እያደረገች ነው። ለእሷም ጥቅም ነው። እንደዚሁም እውነት የሚያስፈልገውን ነገር ተደርጎ ደቡብ ሱዳን ላይ ኢትዮጵያ የሚጠበቅ ሚና አለ የፖለቲካውን ችግር ለመፍታት።
ሱዳንም ላይ የኢትዮጵያ ሚና ምን እንደሚሆን ብለን እውነት ሊታሰብበት የሚያስፈልግ ነገር ነው። ለምን ነገሩ ሄዶ ኢትዮጵያንም ሂሳብ ውስጥ እንትን ሊያስገባት ስለሚችል ነው። ህዳሴ ግድብ ከዚህ አልፎ ለግብፅም ጠቃሚ ነው። ለምን እሷ አስዋን ላይ ያለው ቡሐይረት ናስር፣ የናስር እንትን፣ የአስዋን ግድብ ወሰድ አልዓሊ የሚባለው በአመት ከ10 እስከ 12 ቢሊዮን ሜትር ኩብ ነው የሚባክነው፣ አካባቢ ሙቀታማ ስለሆነ ማለት ነው። ኢትዮጵያ ላይ በመሆኑ ጠቃሚ ነው ለእነሱ። ይሄ ደግሞ በሌላ በኩል ለግብፅም ጠቃሚ ነው። የነሱ ግድብም አሁን በአመት ስንት ሜትር በወለል በእንትኑ በአፈር ተሞልቶ እንደሚቀንስ በሂሳብ የሚታወቅ ነገር ነው። ያ ነገር መቅረት ለግብፅ ጠቃሚ ነው፣ ለሱዳንም ጠቃሚ ነው። ለምን ለምሳሌ ሱዳን አሁን ሩሴይርስ dam ላይ፣ ግድብ ላይ በአመት የምትከፍለው ወደ አስራ ምናምን ሚሊዮን ዶላር ነው ለማጽዳት ከአፈርና ከተለያየ እንትኑን ግድቡን የሚጎዳ ነገሮች። የኤሌክትሪክ ምንጩንም ደግሞ በትክክል ያልተጠቀመችበት ነው በወለሉ ምክንያት ማለት ነው። ይሄ ትልቅ ጥቅም ነው። ሱዳን አሁን በአመት ሙሉ ልታርስ የሚችል አገር ሆናለች በህዳሴ ምክንያት። አመት ሙሉ በዚህ አካባቢ በሱዳን ውስጥ የሚያልፈው ወንዝ በአንድ ደረጃ ሆኖ እየሄደ ነው። ሌላ ደግሞ በየአመቱ ጎርፉ መጥቶ ሱዳንን የሚጠቃና የሚጎዳት ያ ነገር ሁሉ ታሪክ ሊሆን ነው። ይሄ ብቻ አይደለም። አካባቢ ላይ ያለው አየር ደግሞ እየተቀየረ ነው በህዳሴ ምክንያት። ያ ጥቅም ያ ነገር ደግሞ ጠቃሚ ነው እንጂ የሚጎዳ አይደለም። ለኤርትራም፣ ለሱዳንም፣ ለግብፅም፣ ለአካባቢ ያለው ሁሉ ጠቃሚ ነው። ከዚህ የበለጠ ደግሞ ተሳስረን የጋራ agreement ቢኖረንና አብረን ብንሰራ የተለያየ ኤሌክትሪክ ላይ፣ ቱሪስት ላይ፣ የተለያየ እርሻ ላይ አብረን ለመስራት ዝግጁ እስከሆን ድረስ ጠቃሚ እንሆናለን። የጋራ ሁላችንም የጋራ ጠላት ምንድን ነው? ድህነት ነው። አብረን ተባብረን ሰርተን የጋራ ጠላታችን ልናሸንፍበት ያለው ጥሩ እድል ነው ያለው ብዬ ነው የምገምተው። እና ይሄንን እንደ ሚዲያ ይህንን ለሁሉም ለህዝብ እንዲደርስ ማድረግ የሚዲያ ስራ ነው፣ የኛ ድርሻ ነው። የዲፕሎማት ስራም በዛው ደረጃ ከዛ የበለጠ ደግሞ ሊሰራበት የሚያስፈልግ ነገር ነው። እና እውነት ይሄ አካባቢ ሁሌ የጥላቻና የመሳሪያ መግዛ ጥይት የሚገዛ አካባቢ ከመሆን ወደ ትምህርትና ወደ ልማት የምንገባበት እንድንሆን ትልቁ ድርሻ የኢትዮጵያ ብዬ ነው የምገምተው። እና እዚህ ላይ ልንሰራም የሚያስፈልገን ነገር ነውና የህዳሴ ግድብ ሁሉም አሳስሮ፣ ለምሳሌ አሁን ደቡብ ሱዳን ከኤሌክትሪክ የምታገኘው 14 ምናምን percent ነው። ሱዳን 43 44% ብቻ ናት። ኬንያ ወደ يمكن 60 አካባቢ ናት ያለችው። ይሄ ሁሉ ትልቅ ስራ እና ትልቅ እድል እንደሆነ ነው የሚታየን። ስለዚህ እውነት እዚህ ላይ ልንሰራ የሚያስፈልግ ነገር ነውና ጊዜውም ከዚህ በላይ
ትክክል ነው። አዎ፣ እንደው በመጨረሻ የምትለው ነገር ካለ፣ የሚሉት ነገር ካለ።
Well፣ በ geopolitics ላይ አሁን ቅድም የተነሳው ጥያቄ ላይ ህዳሴ ግድብ በመጀመሩ እና ባለፈበት ሂደቱና በዚህ መልክ በማለቁም የኢትዮጵያ geopolitics position እና ተሰሚነት በጣም ቀይሮታል።
ኢትዮጵያ በማሳወቅ ራሱ በቢሊየን ለህዳሴ ግድብ የወጣውን ወጪ እንደ ኢትዮጵያ እንደ ሀገር ብናወጣ የኢትዮጵያን ገጽታ አንቀይርም ነበረ። በዛ ልክ ነው ህዳሴ ግድብ ከዛ በላይ ነው የቀየረው ማለት ነው። አገሪቷ እንድትታወቅ ያደረጋት በተለይ እዚህ Middle East አካባቢ 100% ቦታውን ቀይሮታል። አሁን ምንድን ነው ያለውን ጥቅም የመጠቀም ነው። Leverage ኡን ተጠቅሞ ወደ next የመሄድ ነው ዋና መሆን ያለበት። እኔ ይመስለኛል ቅድም እንዳልነው በእኔ በኩል ይመስለኛል ለህዳሴ ግድብ ከዚህ በኋላ እንደ ቱሪዝም መዳረሻ፣ እንደ business tourist destination ኦችን እዛ አካባቢ የማፍጠር፣ market የማድረግ ካወራ ነው እንጂ በሚዲያ ግድቡን ተከራክረን እሱን የሆነ ላይ እንደርሳለን። በቃ ደርሷል፣ አልቋል። ከተጠቀምነው ወደ next stage እንሂድ። እሱን በመጠቀም ካርዱ እጃችን ላይ ሳይበሰብስ በቆየ ቁጥር እሱም በቃ already የ matter of fact ይሆናል። ኢትዮጵያ ህዳሴ የሰራችው ሀገር የምትለው ነገር መፈጸም ትችላለች የሚል ነገር memory ይሆናል። Memory ከሆነ በኋላ ደግሞ ከዛ አንስተህ እሱን ለማንቀሳቀስ ሌላ ስራ ያስፈልጋል። ስለዚህ memory ሆኖ እንዳይቀር፣ የ destination የ tourist destination ሆኖ እንዳይቀር እውነተኛ የ strategic ሚናውን ተጠቅመን፣ leverage ኡን ተጠቅመን ወደፊት ለመሄድ ስራውን መስራት ያስፈልገናል። ስራውን ደግሞ ህዝቡ ነው፣ ከህዝብ ጋር ነው፣ እንደ አገር ነው የሚሰራ። እዛ ውስጥ ሚናችን አንዲት ነገር እንደ ሰው ነው contribute የምታደርገው። እሷን ደግሞ ለመዋጣት ሁላችንም ዝግጁ ነን።
እውነት ነው።
Thank you very much።
Alright, thank you.
ይህን እድል ማግኘት በጣም ደስተኛ ነኝ እና ታሪካችን ረጅም ረጅም ነው። ትልቅ ሀገር ነን። አዋቂ ህዝብ ነን። እውነት ዓለሙ ለእኛ ያለው ቦታ እና እኛ ያለንበት ቦታ አይገናኝም። ከቦታችን በቦታችን እንገኝ። እውነት ሌላ ደግሞ ከኛ የሚፈለገውን ኃላፊነትና ግዴታችን ተወጥተን የእኛን የተጎዳን ከዚህ በፊት ታሪኩን እንደ ታሪክ አድርገ ነው የአገር በላይነትና የእኛ ጥቅም አክብረን ለወደፊት ለመሄድ የሚያስፈልገን ሁሉንም ነገር ሰርተንበት በቦታችን የምንገኝ ሰው ያደርገንና እውነት ያለብን ኃላፊነት ቀላል አይደለም። ከኛ የሚጠበቀው ቀላል አይደለም። እኛ ደግሞ ያንን ትልቁን ነገር ሀሳባችን ውስጥ ስናስገባ አንዳንድ ያለው ውስጣችን ያለው ልዩነት ልናልፈው እንችላለን፣ ልናርመውም እንችላለን። ዋናው ትልቁ ወደፊት ያለንበት ያለብን ኃላፊነት ልንወጣ መዘጋጀት ያስፈልገንና ትልቅ ነገር ይጠብቀናል። ወደፊት እንሄድ ነው የምለው።
Yeah, thank you በጣም። እንግዲህ ኤንቢሲ ኢትዮጵያ ብዙ ጊዜ ዓለም አቀፍ ጉዳዮችን ከሀገር ከጂኦፖለቲካ አንጻር ሰፊ ጊዜ ሰጥቶ ይሰራልና ከዛም አንጻር እናንተ ከሀገራችንም ከዓለም አቀፉም ከ Middle East ኡም ከሁሉም አንጻር በደንብ ሀሳብ ሰጥታችሁኛል። እጅጉን ነው የማመሰግናችሁ።
በጣም thank you።
ውድ ተመልካቾቻችን ስትከታተሉት የነበረ ኤንቢሲ ዓለም አቀፍና የተለያዩ ሀሳቦችን አንስተናል። በተለይም የህዳሴው ግድብ ይዞት የሚመጣው የጂኦ ፖለቲካ መልክ ምን ሊሆን ይችላል፣ በመካከለኛው ምስራቅ ግብጽ የምታደርገው እንቅስቃሴ፣ ከአረቡ ዓለም አንጻርም የህዳሴው ግድብ ወደ መቋጫው እያደረገባት ነው የሚለውን እንዲሁ በስፋት አንስተናል። እንግዲህ እንግዶቻችን እጅጉን ነው የማመሰግነው። ኑረዲን አብዳና አብድልሸኩር አብደል ሰመድ እጅጉን አመሰግናችኋለሁ። ሌላ ጊዜም እንገናኛለን። Alright. ውድ ተመልካቾቻችን ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው፣ ተጠናቋል። መልካም ጊዜ ይሁንላችሁ።